አባትሽ ክርስቲያን እናትሽ ሙስሊም ማለት አባትሽ ክርስቶስ ነው ወይስ እናትሽ ሰልማ ነው?
አይ፣ ከተወለድኩ በኋላ ተለያይተው እሱ መልሶ ወደ ነበረበት ሄዶ ነው።
አዎ፣ ሰልሞ ነበረ።
አዎ።
Okay። ለእናትሽ ሲል ነበር የሰለመው?
እኔ እንጃ፣ እኔ አላውቅም፣ ያንን አልጠየቅኩትም። እኔ ሚስጥሩንም አላወቅኩም። Just ዝም ብዬ እንትን እየኖርኩ ነበረ።
እሱ እንዳለ ሆኖ ታዲያ ይሄ እኮ ከአንቺ ጋር የሚያገናኝ ነገር የለውም። ይሄ ዘር ቆጠራ አይደለም። ገብቶሻል? ወይም ይሄ የሚወራው ውርስም አይደለም። የሚወራው ምንድን ነው? ይሄ የድህነት ጉዳይ ነው። የነፍስ ጉዳይ ነው። የሃይማኖት ጉዳይ ነው። የግል ጉዳይ ነው የሚወራው። ገብቶሻል አባባሌ? አሁን ምንድን ነው የከፈትሽው?
አይ፣ ጓደኛዬ ነች። ለዛ ነው።
እሺ፣ ለማንኛውም መጀመሪያ የራስሽን ነገር አይተሽ፣ ገምግመሽ፣ አጥንተሽ፣ ሰምተሽ፣ አዳምጠሽ፣ አነጻጽረሽ መከተል፣ በተከተልሽው ባመንሽበት መጽናት፣ ምክንያታዊ በሆነ ውስጥሽን በረጋበትና በረካበት፣ ጥያቄሽን በተመለሰበት፣ ድንበታለሁ ብለሽ ባመንሽበት መጽናት። ገብቶሻል? ከዛ በኋላ ደግሞ ሌላ ነገርን ማሰብ ነው እንጂ ይሄ ምንድን ነው አባቴ እንደዛ ስለሆነ እናቴም እንደዛ ስለሆነች እኔ ላይ ተጽዕኖ ይፈጠራል። የሚገርምሽ ነገር እኔ ወላጆቼ እኔ ላይ ሊያሳድሩት የሚችሉ ተጽዕኖ የለም። በራሴ በግሌ ጉዳይ ምንም ተጽዕኖ አያሳድሩም። የራሴ የህይወቴን እንትን የመምራት እንትኔን ነው እንጂ እነሱ ምንም የሚያሳድሩት ምንም ተጽዕኖ የለም። በተለይ ደግሞ በእምነት ዙሪያ አበሻ ራሱ ይሄ እንትን አለ። ይሄ ምንድን ነው የአስተዳደግ ችግር አለ። በእርግጥ እነሱ እንደ ልጅ ሳይሆን እንደ እንትን አድርገው ስለሚያሳድጉ፣ ልጅ ሲሆን ደግሞ ሁሉም እስከሚሞት በቃ እስከ እኔ እስካለው በቃ እኔ ነኝ አዛዥህ የማለት እንትን አለ። ልጅ ደግሞ ራሱ ሊያለማምዳቸው የሚገባ ነገራቶች አሉ። ገብቶሻል? እኔም እኮ ሀሳብ አለኝ ብሎ ለነሱ ሀሳብን የማቅረብ አንተ ነህ የምታለማምዳቸው። የሚገርምሽ ነገር እንደዛ አድርገህ እኔ ቤተሰቦቼ እንትን ቢሆኑም ግን እንደዛ እያደረኩ ነው እኔ ራሱ ያደግኩት። እኔ ሀሳቤን እሰጣለሁ። ምክንያት አልሰማምም ራሱ፣ ምክንያቱ ነገር አንዳንዴ ሲነገር ስህተት መሆኑን እያዩ ዝም አልልም። ቤት ውስጥ እናገራለሁ። አይደለም እንግዳ መጥቶ ዋሽተሃል እላለሁ። እኔ ለምን ትዋሻለህ? አይደለም። አንዳንዴ ከቤት እባረራለሁ። እንደዚህ እያደረግክ እንትን ካላደረግካቸው ቤተሰቦች ምንም እንትን ሊሆኑ አይችሉም። ወላጅ ወላጅ ነው፣ እዛ ላይ ኢትዮጵያዊ ነው። ገብቶሻል? ስለዚህ ማለማመድ በትንሽ ጊዜም ቢሆን ከአሁን በኋላም ቢሆን ማለማመድ፣ እኔም ሀሳብ አለኝ፣ እኔም አመለካከት አለኝ፣ እኔም እንደዚህ እንዲሆን እፈልጋለሁ። ይሄ እኮ ነው ትክክል፣ ይሄ ትክክል አይደለም፣ ይሄ ስህተት ነው፣ ይሄ እውነት ነው፣ ይሄ ውሸት ነው እያለ ሰው ቤተሰብ ጋር ማውራት አለበት። ገባሽ?
ትክክል።
አዎ፣ እንደዛ መሆን አለበት።
እንደዛ አደርጋለሁ። እና ያው ከሁለት ቦታ ስታድግ ከባድ ነው፣ ገባ? በልጅነትም ስለሚሆን እስከ 3 ዓመት እናቴ ጋር ቆየሁ። ከዛ መልሼ አባቴ ጋር ሄድኩ። በ7 ዓመቴ ደግሞ እናቴ ጋር መጣሁ። እስከ 10 ዓመቴ ደግሞ ቁርአን ምንም ስማር ቆየሁ። ከ10 በኋላ ደግሞ እስከ 18 ዓመቴ አባቴ ጋር ቆየሁ። እና ትግራይ ውስጥ ስለነበረ ክርስትና በጣም እንትን የሚባለው እና አባቴ ደግሞ በራሱ እንትን ቀረጸኝ ማለት ነው። እና ሁለቱንም ወደዛ ወደዚህ እያልኩ ስለነበረ ከዛ በኋላ ተውኩት ሁሉንም።
ሃይማኖት የለሽም?
ከ18 ዓመቴ በኋላ ተውኩት ሁሉንም እና እንትን አልኩኝ። ከዛ ሳገባ ደግሞ ሙስሊም ስለነበረ ልጁ already እስልምናን ያዝኩት። ግን ያው already እኔ የተወሰነ ቀርቻለሁኝ እንጂ ያን ያህል በትርጉምም በምንም አሁን ነው ራሱ እንትን ማንበብ የጀመርኩት ማለት ነው እንጂ እኔ ብዙ እንትን አይደለሁም ነበር።
አሁን ሃይማኖትሽ ምንድን ነው?
እኔ አላውቀውም።
ማለት?
ሁለቱንም አነባለሁ። መስገድ ያለብኝን እሰግዳለሁ። እንደዚህ ነው በቃ አሁን ያለሁት ማለት ነው።
የአንገትሽ ላይ መስቀል አድርገሽ ነው የእስልምና ስግደትን የምትፈጽሚ?
አላደርኩም፣ አድርጌም አላውቅም እሱ።
እና ምንድን ነው ሃይማኖቴን አላውቀውም እያልሽ እኮ ነው።
አዎ፣ ማለት እንደዚህ አሁን እንደናንተ እንደምትሉት እውቀቱን ይዤ እንትን አላልኩም። እንደውም እኔ ኡስታዝ ወሂድን ፈልጌ ነበር እናንተ ጋር እንትን follow ም አድርጌው ነበር፣ አልገባውም። ማለት አዲስንም አለምንም ፈልጌያት ነበረ፣ እንትን አላልኩም። ማለት እንትን የሆነ የጎደለ ነገር አለ፣ የሆነ ቦታ ላይ የቆምኩበት ቦታ ስላለ ቢያንስ ማለት ምክር ይሄ ያለ አይደለ የሳይኮሎጂ ምናምን አይነት ነገሮችም ባገኝ የሆነ አልወዛወዝም አይነት ነገር አለ።
ገባኝ።
ምክንያቱም በህይወቴ ብዙ ነገር ስላለ ማለት ነው።
ገባኝ። አሁን ምንድን ነው አንድ ሰው መድኃኒት እንዲያገኝ መጀመሪያ ምንድን ነው ህመሙ በሽታውን መታወቅ አለበት። ገብቶሻል አባባሌ? ህመሜን እወቁልኝ አይባልም። የሚያምሽ የቱ ጋር እንደሆነ የምታውቂው አንቺ ነሽ። ከዛ ደግሞ ሰው ፈውስ ይሰጥሻል። መጀመሪያ ራስን ማወቅ የሚባል ነገር አለ። መጀመሪያ አንቺ ማድረግ ያለብሽን ነገር አለ። እሱን ማድረግ አለብሽ፣ መፈጸም አለብሽ። አንቺ መጀመሪያ እንደ ሰው ማለት ነው። መጀመሪያ ከራሱ ጋር ይታረቃል ሰው፣ ከራሱ ጋር ያወራል፣ ከውስጡ ጋር ያወራል፣ ከውስጡ ጋር ይገናኛል። ውስጥህን የሚልህን ምንድን ነው ብለህ ለራስህ መልስ ሳትሰጥ ሰዎች በእናታቸው ፈውሱኝ ማለት ስህተት ነው። ምናልባት አንዳንዴ የተሳሳተ መድኃኒት ሰጥተው ሊገሉ ስለሚችሉ ሰዎች ማለት ነው። ገብቶሻል አባባሌ? ሀሳብሽ ልክ ነው። አሁን እኔ የምለው ምን መሰለሽ? እኔ የምለው ሰዎች እንደዚህ አይነት ስሜት ሲኖራቸው መጀመሪያ ጠይቃቸዋለሁ። አንተ ውስጥህን የሚልህ ምንድን ነው ነው የምለው። እኔ ውስጤን የሚለኝ ይሄ ሃይማኖት ወይም እምነት ልክ ነው ብዬ ነው ብሎ ነው ውስጥ የሚነግረኝ ይላል። ገባሽ? እንደዛ ካለ በቃ እዛ ጋር ቁም እላለሁ፣ የትም እንዳትሄድ እላለሁ። ትክክል ነህ እለዋለሁ፣ ማንንም ሰው ማለት ነው። እዛ ጋር ቁሙና ለሱ ጊዜ ስጠው፣ ቦታ ስጠው፣ አጥና፣ አንብብ፣ እየው፣ ፈትሸው። ከዛ በኋላ ከጸናህበት ትጸናበታለህ። አይተኸው ገልብጠህ አይተህ ገንጥለህ ውስጡን ካየኸው በኋላ ከከፈትከው በኋላ ደግሞ ምናልባት ያልጠበቅከውና ውስጥህን እንትን ብሎ ከሆነ ደግሞ ሌላ መፈለግ ይጀመራል። እኔም እንደዛ ነው የምልሽ። አንቺ መጀመሪያ አሁን ውስጥሽ የሚልሽ ነገር አለ፣ ገባሽ? ያ ውስጥሽ የሚልሽን መጀመሪያ ተከተዩ። ገብቶሻል አባባሌ? አይ እስልምና ነው እውነት የሚልሽ ከሆነ ውስጥሽን እሱን ተከተዩ። አይደለም እኮ የሚልሽ ከሆነ ደግሞ ያኛውን ተከተዩ። እሱን ተከትለሽ ሂደሽ ያ እሱ እውነትነቱን እንትን አድርጊው፣ አረጋግጪው። እኔ እንደዛ ነው የምልሽ። እዚህ ጋር ልጠይቅሽ፣ ለአንቺ ትክክለኛ ሃይማኖት ምንድን ነው?
እኔ እስልምና ነው ብዬ ነው የማስበው። ደግሞ
የማስበው አይደለም፣ የማስበው ሳይሆን ውስጥሽ ውስጥ
የሚሰማኝ ማለት ነው። የሚሰማኝ ያለምንም እንትን አይደለም። እኔ በቃ ቁርአን እስካሁን ድረስ አለመበረዙ፣ ተበረዘ አልተበረዘ የሚለው ነገር ክርክር ውስጥ አለመግባቱ ትክክለኛ ነው ብዬ ነው የማስበው። በቃ ይሄ ብቻ ነው እኔ እንትኔ ማለት ነው። አሁን አንዳንድ ቦታ ስትገባ ሌላ ነገር ይለዋል። እዛ ስትገባ መጽሐፉን ስታነብ ምናምን ትወዛገባለህ። ትርጉሙንም በደንብ እንትን ስለማትለው ማለት ነው። እኔ ያው ነግሬሃለሁ፣ ወደ ንባብ ላይ አሁን ነው እናንተ ከገባሁ በኋላ ነው ወደ ንባብ ዓለም ውስጥ የገባሁት። በፊት አንባቢ ነኝ፣ ያው fiction ኖች እነዚህ እንጂ ብዙ እንትን ወደ ሃይማኖት ብዙ አይደላኝም ነበርና አሁን ግን እንግዲህ ይመስለኛል አንድ ወር ሊሆነኝ ነው እንግዲህ እናንተ መከታተል ከያዝኩ። ግን መጽሐፎች ምናምን ማግኘት ስላልቻልኩኝ አሁን አረበኛውን ብቻ የተወሰነውን የማውቃትን ነው እንጂ የማነባቸው የምቀረው ትርጉሙን እዚህ እናንተ ጋር ስትከራከሩ እንትን ስትሉ ምናምን ሲወያዩ አንዳንድ ትርጉሞችን እየወሰድኩኝ ነው እንጂ ትርጉም አላውቅም። እዚህ ማስጠይቅም የለም አሉኝና ለዛ ነው እንጂ ምናምን ይዤ አልመጣሁም ሲጀመርም ከኢትዮጵያ ማለት ነው።
አሁን ችግር የለውም። Application ኑ ስላሉ በዛ ገብተሽ ማንበብ ትችያለሽ። እኔ የምልሽ አሁን ምንድን ነው ያ ውስጥሽን የሚልሽ ነው እውነት፣ ገባሽ? እሱን ተከተዩና እነ ያሴ አሉ፣ አግኛቸው፣ አውሪያቸው በውስጥ፣ እነ ኮኒም አሉ ከታች ያወሩሻል። ገብቶሻል አባባሌ? መሰረታዊ ትምህርት የሚባል አለ። አንድ ብለሽ ከመጀመሪያ ትማሪያለሽ። መጀመሪያ ገብቶሻል። ለእንትኑ ቦታ ሰጥተሽ፣ ጊዜ ሰጥተሽ፣ በቀን አንድ ሰዓትም ግማሽ ሰዓትም 10 ደቂቃም ሰው እኔ የምለው ምንድን ነው፣ ሃይማኖተኞች ሃይማኖትን እፈልጋለሁ የሚል ወጣት እስከተገኘ ባለንትን ቢሰሩ ያለንትን ቢሰሩ እኔ መልካም ነው ብዬ እላለሁ። እንዲሁም አስተማሪዎች በነፃ ማስተማር አለባቸው። በተለይ ሁሉም ሰው የሚያውቀውን ማስተማር አለበት። በሰዓቱ ሁሉም እንትንም ምንድን ነው ትንሽ ጊዜ እየሰጠ፣ በተለይ ሰርቶ የሚበላ ሰው፣ ኑሮ እንትን የሚገፋ ሰው እየሰራ፣ በተለይ ከኢትዮጵያ ውጭ ያለ ሰው በነፃ ቢሰራ መልካም ነገር ነው። ማስከፈል ምናምን ምናምን በጣም ከባድ ነው። አሁን ምንድን ነው ማን እነሱ ያወሩሻል፣ አውሪያቸው። ገባሽ? ቦታ ሰጥተሽ በቀን 10 ደቂቃም ትሁን ግማሽ ሰዓትም ይሁን አንድ ሰዓትም ይሁን እንደምንም ብለሽ የሆነ ቦታ ላይማ ደርሳለሁ። ትናንት ዛሬ አይደለም፣ ዛሬም ነገ አይደለም። ስለዚህ እኔ ለውጥ አመጣለሁ ብለሽ እኔ አውቃለሁ፣ በቃ ነገ ሌላ ሰው ሆናለሁ፣ ነገ እንደዚህ አይነት ሰው ሆናለሁ። ከፊት ለፊትሽ ደግሞ የሆነ ሰው ማስቀመጥ አለብሽ። በዚህ ዙሪያ እንደዚህ ሰው ይሄ የደረሰበትን ደረጃ ደርሳለሁ፣ መድረስም አለብኝ ብለሽ እንደምንም ብለሽ እንትን ማለት አለብሽ፣ መማር አለብሽ። ገባሽ? እንጂ አንዳንዴ ምንድን ነው ሃይማኖት ምንድን ነው ስትለው አንዳንዴ እኔ አላቅም፣ እንደው በእናትህ እኔ ዝም ብዬ በመሀል እንደዚህ ቁሜ ያለው ነገሩን እንትን ምናምን ይላል አንዳንድ ሰው፣ ቦታ ስለሌለው ነው። ገባሽ? ውስጡ በጣም እንትን ስለሆነ ስለበሰበሰ ነው ውስጥ እንጂ እኔ አሁን ስሜት አለኝ፣ በጣም እንትን እላለሁ፣ አያለሁ፣ አነባለሁ፣ አጠናለሁ። በጣም ነው የማነበው። የሚገርምሽ ነገር ከዛ ያነበብኩትን የሆነ ሰዓት ላይ ብቅ እላለሁ። የቱ ጋር ምን ይዤ የቱ ጋር እንትን እንዳልኩ ማለት ነው፣ እኔ ምን እያደረግኩ እንደነበረ ሰዎችን ደግሞ እንትን አደርጋቸዋለሁ። የማነብ አይመስላቸውም አሁን ሰዎች። እኔ በጣም ነው የማነበው ሃይማኖት በደንብ ማለት ነው። ስለማነብ ነው አንዳንድ ነገራቶችን ዝም ብዬ አይደለም፣ በጣም አነባለሁ። ገባሽ? ስለዚህ ቦታ ሰጥተሽ ተማሪ እወቂው፣ ኮርተሽም ደፍረሽም እንትን አድርጊ። ደፍረሽም ውስጥሽን ይሄ ነው እውነት የሚልሽን ደፍረሽ ምስክርነት መስጠት አለብሽ። ገብቶሻል አባባሌ? ሰውም ሲጠይቅሽ እኔ እንደዚህ ነኝ በቃ በድፍረት ይሄ እውነት ነው ብዬ ነው የማስበው፣ ትክክል ብዬ የማስበው ይሄ ነው ብለሽ ነው እንትን የምታደርጊው የምትናገሪው እንጂ እኔ ተወዛግቤያለሁ። መወዛገብ እውቀት አይደለም። መወዛገብ ብልጠት አይደለም። መወዛገብ ስልጣኔ አይደለም። መወዛገብም እድል አይደለም። የሆነ ቦታ ላይ ያረፈ ሰው እድለኛ ነው። ገብቶሻል? የሆነ ቦታ ላይ እንትን የሚያደርግ ሰው፣ የሆነ ነገር የሚከተል ሰው እድለኛ ነው። ውስጡን ያሳረፈ ሰው ነው። እረፍትን ያገኘ ሰው ነው። ገብቶሻል አባባሌ? አንዳንድ ሰዎች እንደ ብልጠት አድርገው ስለሚወስዱት ማለት ነው። ገብቶሻል አባባሌ? እንደዛ አድርግ። ኮኒ አለች ከላይ፣ ያሲም አለ፣ አውሪያቸው።
ሰላም ነሽ? እሺ በቃ ነው የወጣሁት። ኢንሻአላህ follow አድርጊና አናግሪኝ። እስልምናን በተመለከተ እንዲሁ ሴት ለሴት ስለሚቀልም ምንም አይነት ነገር ቢሆን እንመካከራለን። ኡስታዞቹም ጋር ጥያቄ ቢኖርሽ ትጠይቂያለሽ። ኢንሻአላህ ምንም ችግር የለም። አንቺ ብቻ ውሳኔሽን በደንብ ጠንከራ አድርገሽ ከመወዛገብ ወጥተሽ የትኛው ነው እንትኔ ብለሽ መስመሬ ብለሽ ያዢ፣ አናግሪኝ። እኔ የሚያስፈራ ነገር የለውም። ለማወቅ እድሜ አይገድበውም። አላህ ስብሐነ ወተዓላ እድሜያችንን አንድ ቀንም ከሰጠን በሱ መጠቀም አለብን። 50 60 ዓመት አላህ ስብሐነ ወተዓላ እድል ሰጥቶሻል እና አልሐምዱሊላህ በይና ተጠቀሚበት። እኔ ፈቃደኛ ነኝ ለማለት ነው።
እሺ፣ አመሰግናለሁ። አላህ ይስጥልኝ።
ምንም shame የሚያስይዝ ነገር የለውም ጥያቄ መጠየቅ። አንዳንድ ጊዜ የሆኑ ነገሮች ወደኋላ ይጎትቱንና በሰዎች ጀርባ መደበቅ እንፈልጋለን። ግን እንደዛ አይደለም፣ እውቀት ነው። አሁን ለሁሉም ነገር መልሱ እውቀት ነው። እነዛ የምትፈልጊያቸው ሰዎች ደግሞ የራሳቸው life አለባቸው፣ ብዙ ነገር አለ። ስለዚህ አንድ ለአንድ የሆነ እውቀት ደግሞ አሪፍ ነው እና ውስጥ ቁጥር ካለሽ ቴሌግራም የፈለግሽውን ላኪልኝ፣ እኔ ያለው ለማለት ነው። ኢንሻአላህ።
እሺ፣ ሰላም አለይኩም።
እሺ።
አመሰግናለሁ።
እንትን
በመድረሴ ደስ ይለኛል። ምክንያቱም ከአንድ 15 ቀን በፊት የሆነ እንትን አጋጥሞ ነበርና በዛ ብቀር የትኛው ቦታ ገባ ነበር የሚለው ራሱ ያሳስበኝ ነበርና ግልጽ ስላደረክልኝ አመሰግናለሁ። ይስጥልኝ።
እሺ፣ እኔም አመሰግናለሁ። ከባድ ነው። ብዙ እንትን አለ። ይሄ ኢትዮጵያዊ የሚባለው ትውልድ ዝም ብሎ እንደ አንቺን አይደለም እና ብዙ ነገር አለ፣ ራሱን የማይታወቅ ብዙ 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 ነገር አለ። አሁን አንዳንድ ሰዎች ትዳርን የሚፈጽሙት በቴዲ አፍሮ ዘፈን ነው። ትዳርን የሚፈጽሙት አንቺ በሃይማኖትሽ እኔ በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ ምናምን ምናምን። ከዛ ልጅ ይወለዳል፣ በመሀል ይቀረቀራል፣ በመሀል እንትን ይላል፣ ይንጠለጥ። እንደዚህ ስህተት ነው። ሁለት የተለያየ ሃይማኖት ያለባቸው ሰዎች መጋባት የለባቸውም። እንደውም ከተጋቡ ማቃጠል ነው ያለባቸው። ምንም አይረቡም። እነዚህ ለስሜታቸው የሚገዙ ትውልዶች ናቸው። ልጅን በስነ ስርዓት ሊያሳድጉ አይችሉም፣ አይችልም። አርቆ የማያስብ ቤተሰብ ነው ይሄ። አርቀው አያስቡም እነዚህ ሰዎች። ነገ ልጃችን ምን ይሆናል፣ ችግር ሊፈጠር ይችላል ብለው አስበው አያስቡም። ስሜታቸው ብቻ ነው የሚያስጨንቃቸው። እነዚህ የዝሙት ሰዎች ያንቺን እንትን አላልኩም፣ አንቺን አላወራም። ያንቺ ሌላ ታሪክ ነው። ያንቺ ሌላ ታሪክ ነው። አዎ አንዳንድ ሰዎች እኔ ባለሁበት አንቺን ባለሽበት ምንም ችግር የለውም ምናምን ምናምን ይባላል። ልጅ ይወለዳል። ከዛ እሷ ትንሽ ስትከረፋ መልኳ ሲቀይር ከወለደች በኋላ ይቀይር የለም እሱም ድህነቱ ሲገሸልጠው ምናምን ችግር ሲመጣበት ምናምን በቃ ዝሮ አያትም እሷም አታየውም። እንትን ችግር ይፈጠራል። ከዛ ልጅ በመሀል ነው የሚያድገው እዚህም እዛም እንትን እያለ ማለት እየተመላለሰ ሃይማኖት ምንድን ነው ብትለው እኔ በእናቴ ክርስቲያን ነኝ በአባቴ ደግሞ ሙስሊም ነኝ ይላል በድፍረት ማለት። ለምን አስፈላጊ አይደለም። ልክ አንድ TikToker አለች፣ አንድ እብድ TikToker አለች። መኖር ማለት መጠቅጠቅ ብቻ የሚመስላት TikToker አለች። መኖር ማለት መብላት ብቻ የሚመስላት TikToker አንዷ አለች። በቃ ማሸነፍ ማለት ራስን መሆን ማለት የማንንም ሰው ንግግር የማንንም ሰው ምክር አለመስማት ይመስላታል። እውነትን መከተል ማለት እኔ ያልኩትን ነው ትክክል ብሎ ማሰብ የሚመስላት አንዷ አለች። ብዙ ሰዎች ነው የምታበላሸው እሷ። ባለፈው ራሱ እኛ ጋር መጥታ አንዷ እሷ ጋር በአካል እተዋወቃለሁ እና እኔ ሙስሊም ነኝ፣ ባሌ ክርስቲያን ነበረ፣ አሁን ጨንቆኛል፣ ምን ላድርግ ብላ ነው የጠየቀችው። ባለፈው እኛ ጋር መጥታ ስታወራ የነበረችው ማለት ነው። ከዛ መጨረሻ እሷ ጋር እኮ በአካል እተዋወቃለሁ አለች። ሰው ተጽዕኖ ይፈጥራል። ማን መሆንህ እንድነግርህ ከማን ጓደኛህን ንገረኝ፣ ማን መሆንህን እነግርሃለሁ ነው የሚባለው። እንደዛ ነው። በጣም ነው ተጽዕኖ የሚፈጥሩት፣ በተለይ በአሁን ሰዓት ማለት ነው። Social media ላይ ቁጭ ብላ 12 ሰዓት live ቁጭ ብላ አንድ ሰው እሷ ጋር ቁጭ ብሎ እየዋለ ምን ይማራል? ምክንያቱ እሱ የሚያየው ከካሜራ በስተጀርባ ያለውን ነገር አያውቅም። የሚያየው በቃ እሷ የምታወራው እንደዚህ ድምቅ ብላ በ makeup ም በ filter ም ነው። እንዴ ተመችተዋታል እንዴ እንደዚህ መከራዬን እየበላው ማዳም ቤት ለምን እንደዛ አልሆንም ከተገኘ ምናምን ይላሉ አንዳንድ ሰዎች። ትክክል አይደለም። ሰላም የለውም። በጥርጣሬ life ውስጥ ተቀርቅሮ መኖር ነው። በሃይማኖት የማትገናኘው ሰው ጋር መኖር ማለት አርቆ አለማሰብ ነው። ለስሜትን መገዛት ነው። ትክክል አይደለም። ነገ ምን ይፈጠራል ብሎ አለማሰብ ነው። ለልጅን አለመጨነቅ ነው። እኔማ ለራሴማ ብቻ ከሆነ የምኖረው ይህም ማለት ሌላ ነገር እኮ ነው። ትዳር የሚመሰረተው እኮ ልጅ እንዲመጣ ነው። ያ ልጅ ደግሞ ደስተኛ እንዲሆን ደግሞ እኔ መጨነቅ አለብኝ። ያ ልጅ ደግሞ ነገውን የበራ እንዲሆን፣ ሰላም እንዲኖረው፣ እንዲማር፣ እንዲያውቅ፣ ጥሩ የሆነ life እንዲያሳልፍ ደግሞ እኔ ነኝ መቅረጽ ያለብኝ። ለሱም አልጨነቅ ከሆነ ትርጉም የለውም። ስለማይጨነቁ ነው የሚወለደውን ልጅ ስለማያስጨንቃቸውን ነው። ለምንስ ኃጢአተኛ ትሆናለህ? ሃይማኖቱ ትክክለኛው የትኛው እንደሆነ ካላወቅ አይ ችግር የለውም ሁለቱም እኔ አስኬደዋለሁ ብሎ የሚያስብ ሰው እኮ እንትን ማለት እኮ ነው። በቃ ትክክለኛው የትኛው እንደሆነ አያውቅም ማለት ነው።
ለምንስ በአንተ ምክንያት ልጆችን ሲኦል ትከታቸዋለህ እኮ ነው። አንዱ በአንዱ እንትን ደግሞ ስታየው ለምን ትጠየቃለህ እኮ። ልጅ እኮ ከባድ ኃላፊነት እኮ ነው። ልጅ የምትቀርጸው ነገውን እንትን የምታደርግለት እኮ አንተ እኮ ነህ። መሰረት አለው እኮ ወላጅ። ከዛ በኋላ ደግሞ አመለካከቱን ይከተላል። በእርግጥ ግን አንተም ትጠየቃለህ። ምንድን ነው ያደረግከው? እንዴት አድርገን ያሳደግከው ልጅህን ተብለህ ትጠየቃታለህ። ለምን አባት ትጠየቅም? ልጅህን ነው ኃላፊነት በአንተ ፍላጎት ነው የተወለደው። አንተ ስለተኛ የመጣ ልጅ ነው። ከባድ ኃላፊነት ነው ልጅ፣ ዝም ብሎ እንትን አይደለም። እና መውለድ ብቻ ነው ራሱ የሚያውቀው። ይሄ ሀበሻ የሚባለው በቃ ወልዶ ልጅ ደስተኛ ይሁን አይሁን፣ ይልበስ አይልበስ፣ ይማር አይማር፣ ከፊት ለፊቱ በቃ የኔ የአብራኬ ክፋይ የሚባለውን ልጅ ካለ በቃ እሱ ነው የሚያስፈልገው ሀበሻ። ልጁ መማሩ ማወቁ ደስተኛ መሆኑ ብዙም አያስጨንቀውም። ማዘኑ መደሰቱ አያስጨንቀውም። እከክ ነው ይሄ ህዝብ፣ ምንም አይገባውም። ራሱ ብትነግረው አይገባውም። ተመልሶ ለምንድን ነው ህዝብ የምትሳደበው ይላል። እንደ ህዝብ እኮ ነው እንደዚህ አይነት አመለካከት ያለን። እና እኔ ባበዛ ሰክራለሁ። ከሰከርኩ ብዙ ቁም ነገር አወራለሁ። ቁም ነገር ካወራው ሰይጣን ይቀየመኛል። ሰይጣን ከተቀየመኝ ደግሞ በጣም ከባድ ችግር ነው። ያሲው አለ።
ባቢው አለው። እንዴት ነህ? ደህና ነህ?
አለን አለን አለን።
በድጋሚ ተገናኘን።
አዎ ይታባቱ።
አባት ሂክማ እንዴት ነሽ? ደህና ነሽ?
አልሐምዱሊላህ።
አብሽሪ አብሽሪ እህቴ፣ ሁላችንም እህቶች አሉ፣ ወንድሞች አሉ። በበለጠ ከእህቶች ጋራ በደንብ ከተገናኘሽ በተለይ እዚህ ጋር ከሆነ ያለችውን ከኔ ጎን ያለችውን አጥብቀሽ ያዥ። በጣም ጎበዝ እህት ነች፣ አሪፍ እህት ነች። ማንኛውንም አንድ ጥያቄ ብትመልሽ ብትጠይቂያት ከኛ በተሻለ ብታብራራልሽ ብትመልስልሽ የምትችል እህት ነች እና ኢንሻአላህ በውስጥ ተገናኙ።
ኢንሻአላህ።
ምንድን ነው የሚባል ተረት አለ? በሾክም በሾክ ሴትን በሴት እሾክን በሾክ የሚባል ተረት ሰምተሽ ታውቂያለሽ?
አማራ አይደለም።
እነሱ ጋር ከእሷ ጋር ብትገናኝ በደንብ ኢንሻአላህ መልስልሻለሽ። አብሽሪ። ሁላችንም በህይወት መውደቅ፣ መነሳት፣ መሳሳት፣ ማጥፋት፣ መካስ ያለ እስከሆነ ድረስ አንቺ ብቻ አይደለሽም በዚህ ህይወት ውስጥ እንደዚህ የምታሳልፊ። ሁላችንን ያለፍንበት እንዲሁም ደግሞ እያለፍንበት ያለው ነገር ስለሆነ አይዞሽ በርቺ ነው የምለው። ረያን አሰላሙ አለይኩም። ኮኒ ሁሴን አላህ how are you?
የኔ ይለያል።
ይቅርታ ሂክማ፣ ይኸውልሽ ካላወቅሽው አንዴ ይቅርታ፣ አዲስ ነኝ ስላልሽ ለቲክቶክ ሀሰንንም ከላይ ያለውንም አሚርንም follow አድርጊያቸው። Maybe ሌላ ቦታ ላይ ከምትገቢ ቲክቶክ እነሱም ጋር ስትገቢ ትማሪያለሽ፣ ችግር የለውም። ግን አሁን follow back አድርጊኝ ሳልጠፋብሽ።
እሺ ባለፈው እኔ ውስጤ ቁስል አለብኝ፣ እኔ የምናገረው ነገር አለ፣ ሰለምቴ ነኝ እና ውስጤ ብዙ ችግር አለብኝ ስትል ነበር አንዷ እህታችንና እኔ አላውቃትም። አሁን follow ስላልተደራረግን መጥታ ብታወራ መልካም ነገር ነው። ምክንያቱ እኛ ስንጨርስ ትመጣና ምክንያቱ ባለፈው አቋርጬያት ነበርና ሌላ ቀን ታወሪያለሽ ብዬ ሰዓት ስላልነበረን መተኛ ስለነበረብኝ። አዎ ሀያት ትባላለች። እሷ ብትኖርና ብትገባና ትንሽ ብተነፍ እንትን ብትል መልካም ነበረ ብናወራ እሷ ጋር። ካልሆነ ደግሞ የምናወራበት ብዙ አጀንዳ አለ። የሚገርማችሁ ነገር ወይዘሪት ጠጅቱ ብሬ ሙስሊሞች መቀየም የለባቸውም። በቃ ሙስሊሞች ከማን ጋር እንደተመካከረ አላውቅም፣ በፍቅር ነው መያዝ ያለብን ተባብለው atheist ኦች ጋር እየገባቸው ክርስቲያኖች ሙስሊሞችን እንዳታስቀይሙ፣ እኔ መልስላቸዋለሁ፣ እኔ ሰድባቸዋለሁ እነሱን ሲል ነበረና ምን ማለት እንደሆነ ያው ግልጽ ነው ነገሩ። እና ለእርሱ እንኳን ብዙ ባመልስ።
እንዴ ከአንዱ ቤት ውስጥ ገብቼ አንደኛው ገብቶ ምን ብለኝ ጥሩ ነው ጥያቄ ልጠይቅህ ምናምን እያልኩ ስናወራ ቆየንና ጥያቄ ስጠይቀው መልስ ምናምን ስለው ቆይ አንተ ግን እኔን ገብተህ የምታጨናንቀኝ ለምን ከአንድ ሰው ጋር ወስጄ አላገናኝህም?
እሱ ጋር ተወያይ ምን አይለኝም። ማን የስንት ራስ
ከእፎይ እንዳይሆን።
ከእሱ ጋር ከእሱ ቤት ናና ተወያይ ከእሱ ጋር ልብ ካለህ ምናምን አለኝ። እኔ እሱ በእውቀት ስለሚበልጠኝ ከእሱ ጋር አልወያይም፣ አልችለውም እሱ ምናምን አልኩት። እንዲው ለእኔ ስትል እኔ እንዲው ከእሱ ጋር መጥተህ ከተወያየህ ሸሃዳ ይዛለሁ አለ። እንዴ እኔ አልፈልግም፣ እሱ በጣም ይበልጠኛል በእውቀት፣ እሱ ጋር አልወያይም እለዋለሁ። በቃ ታዲያ ለምን እኔን አስገብተህ ታጨናንቀኛለህ?
ከ4 ከ5 ዓመት በኋላ record ህን ይወጣል እንግዲህ።
ለምን እኔን አስገብተህ ታጨናንቀኛለህ?
አንተ
ለምን አይልም?
እዛ ጋር ደግሞ አይስ እኮ በእውቀት ከኔ ይበልጣል ምናምን ያልከው እንትን ካለ ለእንትን ብለህ እንደዛ ብሎ ነበር እኮ ተብለህ ደግሞ የአንተ record ደግሞ ከ4 ዓመት በኋላ ይሰማል፣ ታያለህ። ራሳቸው እኮ ናቸው ሲመሰክሩ የነበረ ይባላል። አሁን የእሱ ልጅ ከኦርቶዶክሳውያን ናውጣ ብለው ሲያባረሩት ራሳቸው እኮ ናቸው እውቀት ነበረው ብለው ሲያወሩ የነበሩ ብለው ደግሞ የአንተ record ለምስክርነት ይመጣል። እንግዲህ አሲዮ ትችለዋለህ በሰዓቱ።
እንጠብቃለን እንጠብቃለን፣ እስኪ እናያለን።
አዎ ትንሽ ነው የቀረው።
እያለን ነበረ ከታች።
ትንሽ ትንሽ ነው የቀረው። አሁን ትንሽ ናውጣ ብለው ሊያባረሩት ትንሽ ነው የቀረው።
ቀላል
አዎ ምንም እንትን የለም።
በቃቸውን ይጥላል፣ በቃቸውን ይጥላል።
እና ተፍተው
አያ
ወይ እንዴት ነህ? አሰላሙ አለይኩም ሀሰን።
ወአለይኩም ሰላም።
ባቢ እንዴት ነህ?
ቤቢ።
ሰላም ነኝ።
ሰላም አለይኩም ብያለሁ ላችሁ። ቀጥል ሀሰን።
አይ ቀጥል ቀጥል፣ አንተ ነህ፣ እኔ ጨርሻለሁ።
ምን እቀጥላለሁ ብለህ ነው? እኔ እኮ አይገባኝም። አሁን ያወራችሁት ራሱ አልገባኝም ራሱ። ምሳሌ
ከታች ነበር ካደለን የሳወራ
እንዴት ላዘገባበ ነው ያለው ፓስተሩ እ?
ኧረ ባቢ ያወራው ነው እንጂ ባቢ ያወራው ነው እንጂ የጠጂቱ ብሬን post ኡን አይቻለሁ። የሆነ ሰው screenshot አስቀምጦ ቲክቶክ ላይ
Story እንትኑ ላይ
Story ያደረገውን post የሆነ screenshot አስቀምጦ የሆነ ልጅ አስቀምጧል። ግን ምን እንደሆነ ራሱ አልገባኝም።
እኔ አላየሁትም፣ follow ስላላደረግኩት።
እኔ መልስላችኋለሁ ነው፣ እኔ እሰድባችኋለሁ ነው።
አይንት እኛም እሱ ነው የምንፈልገው። ማለት አንድ ሰው አስተማሪ ነኝ አስተማሪ ስላልሆነ አስተማሪ ነኝ ብሎ አስተማሪ ነኝ እያለ ፖለቲካ መስራት የለበትም። ማለት እኛ ጋር ነው መሰዳደብ ያለበት ራሱ ከዛ ያለፈ ማንነት የለውም ሰውየው። ገብተዋል።
Okay፣ እኔ ልሳደብ የሚለው ነው።
አዎ እኮ
በሱ ነው የተመረቀው።
ፖለቲካም እኮ እየሰራ ነው። በቃ ሙስሊሞች እንዳታስቀይሟቸው፣ እነሱ ቤት እየገባችሁ ሙስሊሞች እንዳታስቀይሙ እኔ እሰድባቸዋለሁ ምናምን አለ።
እሱማ ስራ እኮ ነው። መሳደብ እሱ ስራው ነው።
የሚሳደብ
መተዳደሪያው አይደል እንዴ?
እም?
ትልቁ የስራ ዘርፉ እሱ እኮ ነው።
እኮ
በዚህማ ዋንጫ በልቷል እኮ።
እና በተረፈ ደህና ናቸው።
አለን። አንተ ደህና ነህ? እየበላህ
ምንም እየበላሁ አይደለም፣ ግን እኔ አጋጣሚ ሆኖ ልጅቷ እስክትመጣ ካለች ገብታ ካለች እንትን በሏት፣ ሀያት ምናምን የሚል የኢትዮጵያ ባንዲራ ነው አላውቅም፣ profile አድርጋ የነበረችው ስትመጣ እንትን በሏት።
እየበላህ
ግን ማቴዎስ 5:17 ላይ ያለው እስኪ ዝም ብለን እንትን እናድርገው። ኢየሱስ ክርስቶስ ወግሮ ሲገድል ነበረ ማለት ነው ወይስ ዋሽተዋል ማለት ነው? ሲያቃጥል ነበረ በእሳት ማለት ነው ኢየሱስ ክርስቶስ?
ስንት? 5:17።
እም?
17።
ማቴዎስ ስንት? 5።
ማቴዎስ 5:17 ላይ።
Okay።
እኔ ሕግንና ነቢያትን ለመሻር የመጣሁ አይመስልም፣ ልፈጽም እንጂ ለመሻር አልመጣሁም ይላል።
እኮ ምንድን okay፣ ሰው አለ እንዴ? ሰው አለ። ይቅርታ አንዴ እስኪ ይቅርታ ያሲው በርሃን።
አቤት።
ሰላም ነው?
አላችሁ?
አለን አለን። እንዴት ነህ?
አለ እግዚአብሔር ይመስገን።
ማን ነው እግዚአብሔር ደግሞ? ብርሃን እያወቅ ተው እንጂ።
ችግር የለም አሳውቃለሁ ቀስ በቀስ።
ደስ ይለኛል፣ ደስ ይለኛል። እንዴት ነህ? እም? ሁሉ ሰላም ነው?
አዎ። ኧረ በስመ አብ።
ከየት ወዴት ነው?
እ?
ከየት ወዴት ነው?
ማለት
ማለት ከየት ወዴት እየተጓዝክ ነው?
ኧረ እዚሁ ቁጭ ብያለሁ። ጉሮሬ ነው ምን እንደሆነ አላውቅም። ደረቀብኝ።
አይዞን አይዞን። እንግዲህ ጥያቄውን ሰምተሃል አይደል? የተነሳው ጥያቄ።
አዎ።
አዎ፣ ኢየሱስ ክርስቶስ ተባለ ምንድን ነው ድንጋይ አንስቶ ወግሮ ሲገድል ነበረ አለ።
ህግና
አንዱ ነው የተናገረው አንዱ።
ማን የቱ ጋር ነው የወገረው?
አዎ፣ ምክንያቱም ምንድን ነው ያለው? እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ
አይ
ልፈጽመው እንጂ ለመሻር የመጣው አይምሰላችሁ አለ። እውነት እላችኋለሁ ሰማይና ምድርን እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ አለ። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎች ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል እያለ ይቀጥላል አይደል? ወንድሙም ጨርቃም ብሎ የሚሳደብ ምናምን እያለ አሁን ከላይ ምን አለ መሰለህ፣ እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ። ታዲያ ምን ልታደርግ ነው ብለው ሲጠይቁት ልፈጽም ነው የመጣሁት አለ። መፈጸም ማለት መተግበር ማለት ነው፣ ማድረግ ማለት ነው
አዎ።
እኮ። እንደዛ ከሆነ ሕግን እንዲፈጽም ከሆነ የመጣው ኢየሱስ ክርስቶስ ከሱ በፊት የነበረ ሲደረግና ሲፈጸም የነበረው ምንድን ነው? አመንዝራ ተወግራ ትገደል ነበር አይደል?
አዎ፣ ችግር የለውም። አዎ እንቀጥልበታለን። ጨርስ።
አዎ፣ ስለዚህ ኢየሱስ እየገደለ ነበረ ወይስ እንዴት ነው?
አዎ ቆይ ቆይ፣ አሁን አዳምጠኝ። በመጀመሪያ ደረጃ ኢየሱስ ክርስቶስ አምላክ መጀመሪያ አምላክ የሰጠው ለሙሴ የሰጠው ህግጋት አለው አይደል? አዎ፣ ሙሴ ደግሞ ያኔ የህዝቦቹ ንጉስ ነበር አይደል? ወይ ደግሞ መሪያቸው ነበር። አዎ፣ መጀመሪያ እግዚአብሔር ተራ መጀመሪያ ራሱ ህግ ሰጠው። ያን ህግ ደግሞ እየጣሰ ብሎ ህግ ያወጣው ሙሴ ነው። ትወገር ብሎ ህግ ያወጣው እግዚአብሔር አይደለም። ህግ ሰጠ፣ 10 ትእዛዝ ሰጠ። አትግደል፣ አትስረቅ የሚለው ወይ ደግሞ አታመንዝር የሚለውን ህግ ሰጠ እግዚአብሔር ተላይ። ይሄን ህግ ደግሞ ያፈረሰ ብሎ ሙሴ ህግ መንግስት ስለሆነ በራሱ ለራሱ ህዝቦች አወጣ ይሄን ትእዛዝ፣ ከእግዚአብሔር አይደለም። እግዚአብሔር ይሄን ያወጣ ግደሉ አላለም። ህግ ነው ያወጣው እግዚአብሔር። ህግ አትግደል፣ አትስረቅ ብሎ ህግ አወጣ። ይሄን ህግ ያፈረሰ ደግሞ ብሎ ሙሴ
የገደለስ አትግደል ብሎ ሲያዝዝ እግዚአብሔር የገደለስ ምን አለ?
እንዴ?
የገደለስ?
የገደለ ያው ሰው ይገለዋል ነው የሚለው ራሱ እግዚአብሔር። ግን ያው ሰው ይገለዋል ማለት ግደሉት ማለት አይደለም። ግደሉት አይደለም የሚለው እግዚአብሔር ሲጀመር ግደሉት የለም።
ኧረ ኧረ አልሰማኝም ቅድም ሳነብ።
ሰማሁት እኮ ህግና ነቢያትን ልሽር አልመጣሁም ነው የሚለው። አዎ አውቃለሁ። ህግና ነቢያትንማ አልሻረም እኮ እግዚአብሔር።
እኮ ኢየሱስ ምንድን ነው ያለው? ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል አለ።
አዎ ታዲያ ፈራጁ ማን ነው? ሲጀመር ሰው ፈራጅ ሊሆን አይችልም።
ማን ነው ፈራጁ?
እግዚአብሔር ነው።
እኮ ፍርድ ይገባዋል ብሎ ሲል ምንድን ነው ፍርድ ይገባዋል ብሎ ያለው?
ቅጣት ይገባዋል ነው አጭሩ። ታዲያ ፈራጁ ደግሞ ራሱ ነው።
ቅጣቱ ምንድን ነው?
እ እ?
ቅጣቱ ምንድን ነው?
ቅጣቱ ሞት ነው የሚሆነው።
ሞት።
ያው ሰው የገደለ ሰው ይገድላል።
ታዲያ እንደዛ ከሆነ መገደል ነዋ። ታዲያ አሁን እሺ ተመለሰ። ኢየሱስ ክርስቶስ ሲፈጽም ነበረ?
ፈራጁ ማን ነው? እ እ?
ኢየሱስ ክርስቶስ ሲፈጽም ነበረ? ጥያቄ እኔ
ህግና ነቢያትን ነው። አዎ።
ሲፈጽም ነበረ?
አዎ ለምሳሌ ከመጀመሪያው ጀምሮ ሲጀመር ግዝረትም ሄደዋል። ወደ ግዝረት ብዙ ባልገባም ግዝረትም ሄደዋል። ሌሎች ሌሎችንም ፈጽሟል።
ፈጽመዋል
አዎ
እኮ ሲገድል ነበረ ማለት ነው። ስለዚህ
No, no፣ ፈራጅ አይደለም፣ ሊፈርድ አይደለም።
ለምን ነው
ሲጀመር ሰው ፈራጅ ሊሆን አይችልም። ፈራጅ የራሱ አስፈጻሚ አለ።
እንዴ? ወንድሜ ሕግና ነቢያትን ልሽር አልመጣሁም አለ። ምን ልታደርግ ነው ሲባል ልፈጽም አለ።
ቆይ ሲጀመር ሕግና ነቢያት የተባሉት የትኛው ነው እኮ? እኔ እኮ ነገርኩ። ያ የሙሴ የሰጠው ሕግ ነው ሕግ ብለህ የምትወስደው። ለዛ እኮ የንጉስ
እና ምንድን ነው የፈጸመው? እሺ
ለምሳሌ አሁን እኔ እንደ ማስረጃ ጥቀስ ካልከኝ ትወገር ተሚለው አሁን ለምሳሌ መውገር አይደል የመጣው መጽሐፈ እዛው የዮሐንስ ወንጌል ላይ ምዕራፍ 8 ላይ
አይ የፈጸመው ከህግ ምንድን ነው?
አስርቱ ትእዛዛትን አሁን እነዚህ አስርቱ ትእዛዛት የሚሉት የለም እነሱ አሁን
እኔ ስለ አስሩ ትእዛዛት አላወራውም።
ህግ ታዲያ ምንድን ነው? ህግ ታዲያ ምንድን ነው?
እና ላለመስረቅ እና አትስረቅ የተባለውን ላለመስረቅ ነው የመጣሁት ይላል እንዴ ታዲያ ኢየሱስ ክርስቶስ?
ህግ እንዴ፣ ህግና ነቢያትን ልሽር አልመጣም ማለት
እኮ ባለመስረቅ ነው የፈጸመው።
ታዲያ ትእዛዝ ጠብቋላ። በቃ ህግጋትን ጠብቋል።
ባለመስረቅ
አዎ ታዲያ
ታማኝ አምላክ እንደዛ አላለም። ስለ ትእዛዝ አላወራም። የሚገርም ነገር እኔ ህግና ነቢያትን ልሽር አልመጣሁም አለ።
ታዲያ ህግጋት ሲጀመር ቆይ እ እ እ
እኔ ህግና ነቢያትን ልሽር አልመጣሁም ታዲያ ሲባል ልፈጽም ነው የመጣሁት አለ
አዎ ሊፈጽም
እኮ። እነሱ ሲያደርጉት የነበረው ሲያደርግ ነበረ ማለት ነው። አንደኛ ነገር እዚህ ጋር የሚያሳየው ምንድን ነው? እኔ ህግና ነቢያትን ልሽር አልመጣሁም።
ነቢይም ነው፣ መምህርም ነው፣ ጌታም ነው፣ አምላክም ነው። እንደ ነብይነቱ ትንቢትም ተናግሯል። ነብይ አይደለም ማለትም አንችልም። ምክንያቱም እንደ ነብይነትም ትንቢት ተናግሯል። መምህር ነው። እንደ መምህርነቱም አስተምሯል። ሙታንን ማስነሳት እንደዛ ሁሉንም ነገር ሆኖ ነው የመጣው ኢየሱስ ክርስቶስ። አንድ ሆኖ ወይ ደግሞ እንደዚህ ሆኗል። ሁሉንም ነገር ሆኖ መጥቷል። ግን ህግጋትና ህግንና ነቢያትን ልሽር አልመጣሁም ሲል
አልሆነም። ሁሉም ነገር አልሆነም። እኔ ስለዚች ቃል ብቻ አስረዳኝ። እኔ ህግና ነቢያትን ልሽር አልመጣሁም ልፈጽም አለ እኮ።
አዎ እኮ እኮ ህግ
ነብይነትን ነብያት አለመሻር እኔ ነግሬሃለሁ እኮ። ነቢያትን አለመሻር ማለት ከሱ በፊት የነበሩ ነቢያቶችን እውቅና መስጠት ነው፣ አለመሻር ነው።
እኔም ነገር
ሁለተኛ ደግሞ ነብይነትን መፈጸም ነው። ነብይ ሆኖ ሊያሳይ ነው።
ቆይ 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 ቆይ
ህግ ደግሞ ህግም ልፈጽም ነው የመጣሁት ካለ
የሙሴ ቆይ ቆይ፣ እኔ ጥያቄ እኮ አንተ አልተረዳሁም። ህግና ነቢያትን ልሽር አልመጣሁም የሚለው ጥያቄ እኮ ሌላ ነው። ለምሳሌ ኢየሱስ ክርስቶስ አምላክ ለሙሴ የሰጠው ህግጋት አለ አልኩህ። ያ ህግጋት የጣሰ ሰው ይወገር ብሎ ሙሴ ህግ አወጣ። ለማን? ለእስራኤል ህዝብ፣ ለሌላ ሀገር አይደለም። ለእስራኤል ህዝብ አወጣ አትገደል ብሎ። ይሄ ደግሞ የንጉስ ነው። ንጉስ ስለሆነ ህዝቡን የሚያስተዳድርበት ግዴታው ነው።
ከራሱ ነው ህግ ያወጣው።
No፣ ህግ ሙሴ ይኸውልህ፣ ህግጋት መጀመሪያ አወጣ እግዚአብሔር ለሰጠው።
ከራሱ ነው ወይ?
ይሄን ህግጋት የጣሰ ደግሞ እግዚአብሔር ሙሴ ለህዝቦቹ ትእዛዝ አወጣ።
እየነገርኩህ እኮ ነው። ከራሱ ነው። ከራሱ
የቅጣቱን አዎ አዎ ቅጣቱን ሙሴ አዎ ቅጣቱን ህዝቦቹን እንዲቀጣ ራሱ ነው።
ከራሱ ሙሴ ከራሱ
አዎ
ከራሱ ነው ያወጣው።
አዎ ንጉስ ነው የራሱን ህዝብ የሚመራ እ
እንደዛ የሚል አለ? እንደዛ የሚል አለ
ያው ማየት ትችላለህ። ላው ላይ ማንበብ ነው።
እኮ እንደዛ የሚል አለ?
አዎ
እንደዛ የሚል
ማለት እንደዛ የሚል ስትል
ሙሴ ትእዛዝ እንትን ሲያደርግ የነበረ ከራሱ ነው የሚል።
አዎ ለምሳሌ ሙሴ ያ እግዚአብሔር እኔ ህዝቦቼ በድሎኛል በፊቴ ልቀጣቸው ነው ሲለው ጌታ ሆይ አንተ አትቅጣቸው እኔ ልቅጣቸው ብሎ የቀጣቸው ሁሉ አሉ። ሙሴ ማለት ነው።
ምን አለው ጌታውስ?
እ
ምን አለው?
ቅጣ ብሎታል። ያኔ
ቅጣ ካለው በቃ የፈጣሪውን ትእዛዝ ነዋ። አሁን ሙሴ ከራሱ አይደለም።
ቅጣቱን እኮ እሱ አለ። ቆይ ቅጣት ቆይ ቅጣቱን እኮ እግዚአብሔር አይደለም የሚወስነው፣ ሙሴ በፈለገ መንገድ ነው የቀጣው።
እሱን ተወውና ስማ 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 ስማ፣ ሙሴ በፈለገ መንገድ እሱንማ አንድ ሰው እጅን ይቆረጥ ካለ እኮ እግዚአብሔር መጥቶ እዚህ ጋር ትቆረጥ እኮ አይልህም። ወይም ቢላዋን እንትን አንስቶ እግዚአብሔር እኮ አይደለም የሚቆርጠው።
አዎ
ቁረጥ ካለህ ቁረጥ ማለቱ ትእዛዝ ነው የምልህ እንጂ እኔ የአቆራረጡን ሂደት እኮ አይደለም እኔ እንትን እያደረግኩ ያለሁት። ስማ ስማ፣ ሙሴ ከራሱ ነው እንደዛ ብሎ ሕግ የደነገገው የሚለውን አለ ወይ? ካለ አሳየን እስኪ። ለምን በሙሴ ትቀጥፋለህ አንተ?
እኔ አልቀጠፍኩም።
ቀጥፋል እንጂ በሙሴ በታላቁ ነብይ ሙሴ።
No አይ አልቀጠፍኩም። ለምሳሌ አይ
ለምን ትቀጥፋለህ? ለምን ትቀጥፋለህ አንተ በሙሴ?
እኔ አልቀጠፍኩም። No፣ ጥቅሱ ለጊዜው ጠፍቶብኝ ነው። ለምሳሌ ኢየሱስን ያኔ ሲገርፉት ራሱ ቆይ አዳምጠኝ አዳምጠኝ ቆይ
ለምን እዚህ ጋር ለምን እዚህ ጋር ምንድን ነው ያለው?
ምንድን ነው ያለው?
ቆይ አዳምጠኝ። ቆይ ልንገርህ፣ ኢየሱስ ክርስቶስን ያኔ ሲገርፉት እንደ ሕጋችሁ 40 ግረፉና ተውት አለ። እንደ ሕጋችሁ። ይሄ ደግሞ የሕግ ያጠፋው ሕግ የሚገረፍ ነው።
ለምንድን ነው የምትቀጥፈው?
የእግዚአብሔር ያወጣው አይደለም።
እዚህ ጋር ምንድን ላይ እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት እንዲህ አንዲቱን የሚሽር ለሰውም እንዲሁ የሚያስተምር አንተ አንዱ ነህ ማለት ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል ተባልክ። አንተ እንደውም የሲኦል ነህ፣ የመንግስተ ሰማያት ታናሽም አይደለም። ለምን ከራስህ አዲስ ነገርን ፈጥረህ ትጨምርበታለህ?
No አዲስ ፈጠራ እግዚአብሔር አይደለም።
ለምን በሙሴ ላይ ትቀጥፋለህ? ፈጠራ ነው።
እግዚአብሔር
ሙሴ ያላለውን ነገር አለ ለምን ትላለህ?
ለምን እንዴ ራስህ የቀጣቸው ህዝብ እኮ ነው። እግዚአብሔር ቅጣቸው ለእግዚአብሔር ንጉስ ነው። እንደ ንጉስነቱ የሚያስተዳድር
ቅጣቸው ካለው በቃ የእግዚአብሔር ትእዛዝ ነው፣ አለቀ። ቅጣቸው ካለው ቅጣቸው ነው፣ አለቀ።
የእግዚአብሔር
ከራሱ በራሱ ነው የቀጣቸው ልትል አትችልም። አሁን ተመለስና ኢየሱስ ክርስቶስ ሲፈጽም ነበር።
በራሱ ነው እንጂ የቀጣቸው። ቆይ ቆይ በራሱ ነው እንጂ እኮ እንዴ እኮ ታዲያ
ና እየጠየቅኩህ እኮ ነው። ና ለምን ታላክከዋለህ ከሙሴ ጋር? እኔ የሙሴ ጥያቄ የለብኝም። ና ተመለስ። ማቴዎስ 15:17 ላይ ያለው መልስ። ምንድን ነው የፈጸመው ኢየሱስ ክርስቶስ?
መለስኩልህ።
ምን ፈጸመ?
ህግጋትን አልኩህ እኮ ህግጋትን።
ህግጋትን የሚባል ነገር የለም። ምን ፈጸመ?
አንተ ነህ እንዴ? ለምንድን ነው ህግጋት የሌለው እንዴ?
እኮ ምንድን ነው የፈጸመው?
ቆይ፣ አትግደል የሚለው ህግጋት አይደለም። አታመንዝር የሚለው ህግጋት አይደለም። የባልንጀራን አትበድል የሚለው ህግጋት አይደለም።
እና ባለማመንዘር ነው ኢየሱስ ክርስቶስ የፈጸመው? ታማኝ ባለትዳር ነበር ኢየሱስ ክርስቶስ?
No አይደለም። አታመንዝር የሚል ነው።
አይ no፣ አታመንዝር ፈጸመው ካልክ፣ አለማመንዘርን ፈጸመው ካልክ ታማኝ ባለትዳር ነበረው ማለት ነው።
አይደለም።
ምን no ነው እንጂ ነው።
አንተ አይደለም።
ነው።
አንተ በፈለግከው መንገድ ነገሮችን No, no, no.
ነው ነው እንጂ እሷን No, no በፈለግኩት አይደለም።
No, አይደለም።
እሷን ፈጽሟታል የምትል ከሆነ ወይ ይቅርታ፣ ወይ ስሜት እያለው ስሜቱን እንትን አድርጎ ችሎ ይዞ ባለማመንዘር ሴክስ ባለማድረግ ፈጽሞታል እያልክ ነው።
የግድ አታመንዝር
ወይም ደግሞ ታማኝ ባለትዳር ሆኖ ፈጽሞታል እያልክ ነው።
አይደለም። አይደለም። አይደለም።
ና መልስ።
No, አይደለም። የፈለገ ይምጣ። አንድ ሰው እኮ አታመንዝር ሲባል እኮ የግድ ማግባት የለበትም። ያላገባ ሁላ እኮ ታመነዘር አመነዘረ ነው። በቃ አገባህና አላገባህ አንድ ነገር ሌላ ነገር ነው። አገብተህም አመነዘርክ፣ ታተገባም አላመነዘርክ ኃጢአት ኃጢአት ነው።
ኃጢአት ኃጢአት፣ እኔ ስለ ኃጢአት አላወራውም። አታመንዝር የሚለውን ባለማመንዘር ፈጽሞታል ስትል እኔ እየነገርኩህ ነው። ወይ ታማኝ ባለትዳር ነበረ፣ ወይም ስሜት እያለው ስሜት ነበረው አልነበረው?
No, No. የለውም።
ቆይ ስሜት ነበረው? ስሜት ከሌለው ታዲያ አለማመንዘርን በምን ይፈጽመዋል? እሺ
ማለት
ስሜት ከሌለው አለማመንዘርን በምን ይፈጽመዋል?
No, ሲጀመር
እንዴትስ አላመነዘረም ተብሎ እንትን ሊባልለት ይቻላል?
ቆይ ቆይ ቆይ፣ ለምሳሌ የግድ ስሜት የሚመጣው አይቶ የተመኘ አይቶ ሳይመኝ እንትን ስሜቱ ይመጣል።
አለማመንዘርን ፈጸመ እንዴት ሊባል ይችላል? ስሜት ሲኖረው እኮ ነው አይቶ የሚመኘው። ስሜት ከሌለው እኮ እየጠየቅኩ እኮ ስሜት ከሌለው እንዴት ነው አለማመንዘርን ፈጽሞታል ብለህ የምትለው?
በቃ እኮ
አንድ ሰው ሳይራብ ይበላል እንዴ?
እሱም አይበላም።
በቃ አለቃ። ስለዚህ ስሜት ከሌለው እንዴት ነው አለማመንዘርን ፈጽሞ ባለማመንዘር ህግን ፈጽሟል ብለህ የምትለው? ስሜት የለውም። ይሄ መፈጸም እኮ አይደለም።
No፣ አይቶ የተመኘ የሚላል እኮ ኢየሱስ አይቶም የተመኘ።
ስሜት ሲኖረው ነው የሚመኘው አልኩህ እኮ።
ኦይ እንደዛ የሚባል ነገር አይሰራም።
እና መልስ መልስ። አለማመንዘርን የፈጸመው ኢየሱስ አልክ። ስሜት ነበረው ማለት ነው። ስሜት ከሌለው ፈጸመ ሊባል አይችልም።
አስርቱ ህግጋትን ነገርኩህ እኮ፣ አስርቱ ህግጋትን የግድ እኮ ማመንዘር ብቻ እኮ አይደለም ህግጋቱ ለዛ ላይ የተጻፉት።
እኔ እሱ ነው የምጠይቅህ፣ እሱ ነው የምጠይቅህ። ከፈለክ አትስረቅ የሚለውንም ልታወራበት ትችላለህ።
እኮ
ምን አገባኝ እኔ። ደስ የሚለውን ፎጣ እናንተን እያገኘ ዝም ብሎ አይ ህጉን መፈጸም አለብኝ ብሎ እያለፈባት ነበረው ማለት ነው። አዎ አለመስረቅን የፈጸመው ማለት ነው።
አዎ ለምሳሌ ከትእዛዛት አንዱ አባትና እናትን አክብር ነው የሚለው።
እኔ ምን አገባኝ?
አዎ ከዛ ውስጥ አንዱ የፈጸመው ይሄ ነው።
እየጠየቅኩህ እኮ ነው። አታመንዝር አለ አይደል? እኮ አታመንዝር። አለማመንዘርም እንዴት ፈጸመው ኢየሱስ ክርስቶስ? ቆቆይ አትበለኝ። ምንድን ነው እንደ ዶሮ ቋቋ ቂቅ የምትለው?
እሺ በጣም ጥሩ። አዎ እሺ ይሁንልህ፣ በአንተ መንገድ የሚሆንልህና ስሜት የለውም ላልኩትም አዎ የለውም፣ ግን በምን ፈጸመው ታልክ? በማስተማሩ። በማስተማሩ።
ማስረጃ።
እንዴ ኢየሱስ ክርስቶስ አመነዘረ የሚል አለ
እኮ ማስረጃ።
አመንዝሩ የሚል አለ።
ማስረጃ።
በቃ።
ኢየሱስ ክርስቶስ አለማመንዘር በማስተማር ነው የፈጸመው የሚለውን ማስረጃ አምጣ።
አመንዝሩ የሚል አለ።
እኔ እየጠየቅኩህ እኮ ነው። ኢየሱስ ክርስቶስ አለማመንዘርን የፈጸመው በማስተማር ነው የሚለውን ማስረጃ አምጣ እስኪ። ማስረጃ የለም፣ ማስረጃ የለም። አለማመንዘርን ኢየሱስ ክርስቶስ ፈጽሞታል ብለህ ስትል እንዴት ፈጸመው? ኢየሱስ ክርስቶስ አለማመንዘር ምንድን ነው? ስሜት ነበረው እንዴ ይልሃል ሰው። አይ ስሜት የለውም። ከሌለው እንዴት ነው አንድ ሰው አዳምጠኝ።
አይ ለምሳሌ ቆይ አንተም አዳምጠኛ። ለምሳሌ እኔ እኮ እንዴት ሆነ ልንገርህ። አሁን ለምሳሌ ኢየሱስ ክርስቶስ እያስተማረ ነበርና እኔ ሕግና ነቢያትን ልሽር አልመጣሁም ሲል እያስተማራቸው ስለሆነ ያን አስርቱን ትእዛዛት የጣሰ መስሏቸው ነው ይሄን ጥያቄ ሊጠይቁት የቻለው። እሱም እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ አለ። ስለዚህ እያስተማረ መሆኑ ያን ሕግጋትን እንዳልተው መሆኑን ያስረዳል። ምክንያቱም አስተማሪም ስለሆነ መምህርም ስለሆነ ማለት ነው።
እያስተማረ ነበረ። ምንድነው እንትን በግ እየጠበቀ ነበረ፣ እንጨት እየፈለጠ ነበረ። አይመለከተኝም። እኔ ጥያቄ እኔ ሕግና ነቢያትን ልሽር የመጣው አይምሰላችሁ ልፈጽም እንጂ አለ።
አይደለ አይመለከተኝም አይደለ
አንደኛ ነገር እዚህ ጋር የሚያወራው ስለምንድን ነው ታውቃለህ? ስማ፣ እኔ አለ ሕግና ነቢያትን ልሽር አልመጣሁም ልፈጽመው ነው የመጣሁት አለ።
ስለ ህግ አዎ
በመጀመሪያ የተቀመጠው ምንድን ነው? ሕግ፣ ከዛ ነቢያት፣ ነብይነት፣ ነቢያቶች ከእኔ በፊት የነበሩ ነቢያቶች ልሽር አልመጣሁም ልመሰክር ነው የመጣሁት፣ እውቅና ልሰጥ ነው የመጣሁት። ከዛስ ልፈጽመው ምን ነብይ በመሆን በቃ እንደተባለው ብርቱ ነቢይ ስለነበረው ስለ ኢየሱስ ክርስቶስ ስለሚባለው ማለት ነው። ገብቶሃል? ልፈጽም ነው የመጣሁት። ነብይነት ራሱ እኔ ልፈጽመው ነው የመጣሁት ነው እያለ ያለው እዚህ ጋር። ህግታትም ይሄ ህግጋትም እኔ ልፈጽም ነው የመጣሁት አለ። ላስፈጽምም አይደለም፣ ራሱ ሊፈጽም ነው የመጣው። ገብቷል? ከዛ በፊት የነበረ ትእዛዝ፣ ከዛ በፊት የነበረ ህግ አመንዝራ ተወግራ ትገደል ካለ ሊሽረው አይችልም። ምን ታዲያ ሊፈጽመው ራሱ ነው። ድንጋይን ወርውሮ መግደል አለበት። ልፈጽም ነው የመጣሁት ነው ያለው።
No, no, no.
አለቀ። ይሄ ነው።
አላለም። ተው ተው። እሱ ህግ እሱ እኮ የእግዚአብሔር ህግ አይደለም አልኩ። ይሄ የሙሴ ህግ ነው። ይሄን ደግሞ ራሱ ሽሮታል።
እንዴ ማን የሻረው?
ኢየሱስ ነው። የሙሴ ህግ ኢየሱስ ይሄ ትወገር የሚለውን
ኢየሱስ ሻረው። ኢየሱስ ሻረው።
አዎ።
እኔ ግን እንደዚህ አይነት ሰዎች አንተ ከኪስህ ኪሰ ወለድ አማርኛ ማውራት የለም።
No, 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 No. ቆይ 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 ቆይ
የምናወራው የምናወራው ስለ መጽሐፍ ቅዱስ ነው። ቂቂ አትበለኝ እንደ ደሮ ምን እኮ ከኪስህ ማውራት የለብህም።
አዎ መጽሐፍ ቅዱስ
ያልተነበበ ያልተጻፈ ማንበብ የለብህም።
አንተ ነህ ኪሴ አይደለም። ቆይ አንተ ነህ ኪሴ ውስጥ የጨመርከው።
እኔ እኔ በመጽሐፉ መሰረት ነው እያወራ ያለው። ጠየቅኩህ አይደል? ማቴዎስ 5:17 ላይ ያለው በቃ ስለሱ ነው የማወራው እኔ።
ቆይ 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 እኔ እንደውም አንድ ጥያቄ ልጠይቅ። ለምሳሌ ትወገር የሚለው ህግ እ?
ለምን ጠይቀኛለህ? ለምን ጠይቀኛለህ? ለምን ጠይቀኛለህ ሳትመልስ?
እኔ እኮ መለስኩ። አለመቀበል ግን መብት ነው። ነገርኩ። አየህ
አልመለስክም፣ አልመለስክም። እኔ ልፈጽም ነው የመጣሁት አለ ኢየሱስ።
አልቀበልም ማለት መብት አለ። እኔ ነገርኩ። እ?
እኔ ልፈጽም ነው የመጣሁት አለ። መፈጸም ማለት ማስፈጸም፣ ራሴ ልፈጽም ላደርገው ነው የመጣሁት፣ ልተገብር ነው የመጣሁት ማለት ነው። አዎ፣ ተወግራ ትገደል የሚል ካለ እሱ ድንጋይ አንስቶ ወርውሮ መግደል ነው ልፈጽም ማለት፣ አለቀ። ሌላ ምንም ትርጉም የለውም። ከኪስ ኪሰ ወለድ ከሆነ የምታወራው እኔ ልቀበል አልችልም። በመጽሐፉ መሰረት ከሆነ የምናወራው ግን መጽሐፉን የሚለው ይሄ ነው፣ አለቀ። ሌላ ትምህርት ማስተማር የለብህም። የፍቅር አምላክ ፍቅር ነበረ፣ ፍቅር አስተማረ። ይሄ የፈረንጆች የነጮች ፍልስፍና ነው። የተልፈሰፈሰ ትውልድ እንዲፈጠር የዝሙት ትራፊ አገርና ዓለምን በድህነት እንዲያጥለቀልቃት ስለተፈለገ ነው። ለማኝ እንድንሆን ነው። ስርዓት የሌለው አባቱን የማያውቅ የማይታወቅ ትውልድ እንዲፈጠር ስለተፈለገ ነው። በቃ የፍቅር አምላክ የሚለውን ፍልስፍና የመጣው ይሄ ነው። ይሄ ነው በቃ። ከዛ መብት ምናምን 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 ህግ ዲሞክራሲ ምናምን ተጨመረ። በቃ ይሄ እንትን ነው። ከላይ ካልሆንኩ እኔ እንትን ነኝ እኔ ምናምን የሚሉ ሴቶች ደግሞ መጡ። ጨርሻለሁ። ወጣ። ማውራት አይችልም። ከባድ ነው። ማውራት አይችልም። መጽሐፍ ይዘን ነው የምናወራው። መጽሐፍ ቅዱስ ማስረከብ አለባችሁ። ራሱ አስረክቡን። መጽሐፍ ቅዱስ ለእኛ አስረክቡን። ትውልድ እኛ ከዝሙትም ከውሸትም ነፃ እናወጣዋለን። አለቀ። ካልሆነ ግን ዝም ብለህ ተረትና ትርክትን እየሞላ የምታጀዝበው ትውልድ የለም ካሁን በኋላ።
አንተም ብሎ የፍቅር አምላክ አምላኬ ሰናይት ሰናይት አለሽ? ሰናይት ተመችቷታል። ማዳመጥ ነው የፈለገችው። ያሲዮ
እየጻፍኩልህ ነበር። ሊያሰክርህ ትንሽ ነበር የቀረው አይደል? ሰውየው
እ?
ሊያሰክርህ ትንሽ ነበር የቀረው።
እኔ ምን አውቃለሁ?
ሰናይት mute ዋን አንስታለች። ሰናይት እንዴት ነሽ?
አለሁ አለሁ፣ አልሐምዱሊላህ። ሰላም አለይኩም።
አለይኩም ሰላም።
No፣ እኔ እንኳን አንድ ነገር ልጠይቃችሁ ነው። የኡስታዝ ዋሂድን አዲሱን መጽሐፍ ፈልጌ የምታውቁ ከሆነ ብዬ ነው፣ እንዴት እንደማገኝ።
ሀገር ቤት ነው ያለሽው ወይስ ከሀገር ውጭ ነሽ?
ክርስቲያን ነሽ?
እኔ ያለሁት ዱባይ ነው፣ ግን ለቤተሰብ እዛ ኢትዮጵያ ፈልጌ።
አብዱ መርካቶ የሚባል ልጅ አለ።
ክርስቲያን ነሽ ሰናይት?
ሙስሊም ነኝ። ኧረ ሰኒያት ነው እኮ፣ ሰናይት አይደለም።
ሙስሊም ነሽ? Okay። አብዱ መርካቶ አብዱ መርካቶ ብለሽ search አድርጊና
ነው ስምሽ?
እሺ።
ስልኩ እንትን አለ፣ profile ኡ ላይ ስልኩ አለ።
ስልክ ቁጥሩን ልስጥሽ። ያዥ ስልክ ቁጥር።
ስልኩ እሺ፣ ቆይ አንዴ።
ቴሌግራም ቁጥሩም ይሰራል።
Okay።
09
ቆይ አንዴ፣ አንድ ሌላ ስልክ ልክፈትና 09
20
20
09
09 እሺ።
44
44
08 ሁለት ጊዜ 44
Okay።
08።
ያሲኖ ከእንደገና ነገር ድምፅህ እየተቆራረጠ ስለሆነ በትክክል አልሰማም።
አብዱ ማርካቶ የሚባለው ልጅ አታውቂውም?
እሺ 09
No፣ አላውቅም፣ አላውቀውም።
09
እሺ፣ 09
እኔም አሁን ወደ ኮሎምቢያ ልኮ ገዝቶ የሚልክልኝ ሰው እፈልጋለሁ። ብዙ መጽሐፍት አሁን ማንበብ አለብኝ።
ይመጣል አለ፣ ምን ችግር አለው?
ተው ተው፣ አንተ ተው ተው።
አንዴ 09 ያሲኖ።
ለምደው እንተው አልፍ እንዴ እፈልጋለሁ።
ቆይ ቁጥሩን ትስማበት እባካችሁ፣ ኧረ እባካችሁ አትግቡ ወገኖች፣
ተው አንዴ ወሬ አቁሙ።
ጣልቃ እየገባችሁ ይኸው እዚህ ጋር ከታች እየጻፉልሽ ነው።
ይኸው ከታች ይኸው ከታች አለ፣
በጣም ጎበዞች።
ከታች አለ እህት፣ ይኸው ከታች ይታይሻል።
ይቻላል እንዴ ቁጥር comment ላይ ማስቀመጥ?
Comment አይታየኝም እኔ።
ፈቅደው?
አትደጋግሞ እንትን እንዳይል ግን ይኸው አለ ከታች።
አዎ፣ 0928
እሺ 09
28 okay።
4444
4444
08።
08 እሺ።
ምን በቃ የቤት ቁጥር አልሰጠሁሽም።
አመሰግናለሁ። እሺ።
እንትን ክርስቲያኖች ካላችሁ
እሺ ይመችሽ ይመችሽ።
እሺ ወንድሜ።
የሚያነብ ሰው ካለ በነፃ መውሰድ ይችላል። ለ30 ሰው የተቀመጠ አለ ብሏል አብዱ። የሚያነብ ሰው ብቻ አብዱ ጋር እየሄደ መውሰድ ይችላል። ክርስቲያን ማለት ነው።
የሚያነብ ሰውና ክፍያ መክፈል የማይችል ሰው።
አይ ችግር የለም።
665ቶች የእኛ ተከታዮችስ እንዴት ነው? እንደውም ሃይማኖተኞች መጽሐፍ ሲያሳትሙ በነፃ ነው ማደል ያለባቸው ለእኛ ማለት ነው።
ችግር የለውም። ለሁሉም ነው የተባለው።
ቁጥራችሁ ስንት ነው እናንተ?
አንተ መጥተህ መውሰድ ትችላለህ።
665 ስንት ቁጥር ናችሁ? 665 ስንት ነው አባላችሁ? ስንት ናችሁ እናንተ?
እናንተ መውሰድ
አባላቶቻችን በጣም ብዙ ነው።
ቁጥራችሁን ተናገሩና አንዳንድ ይሰጣችኋል።
በጣም ብዙ ነው። በጣም ብዙ ነው። ሁሉንም ካገኘ በጣም ብዙ ነው።
ይሰጣችኋል። ችግር የለም። ደልር
አውርደኝ አውርደኝ ባቢሎ ታቸውኝ ይሰማቸዋል።
እሺ።
አለይኩም ሰላም ወራህመቱላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰብሬ ልግባ መሰለኝ።
ያልወሰደ መውሰድ ይችላል። እሺ ባቢ ነገራቸው። ያንተ ቤተሰብም ካሉ
እ?
የ665 ቤተሰብም ካሉ ይውሰዱ። ያልወሰደ ካለ።
አይ ይወስዳሉ። እኔ ፍቃድ ሰጥቻለሁ እኮ። እንደውም እሱ ብቻ ሳይሆን 665ቶች የኛ አባላቶች በየትኛውም ሃይማኖት አንደኛ ሃይማኖትን የሚቀይር ሰው መብቱን መከበር አለበት፣ ማስከበርም አለብን ብለን ነው የምናምነው እንደኛ። ሁለተኛ ደግሞ ችግር ያጋጠመው ሰው ካለ እንደ ሰው በእንትን በሰብአዊነትን ማገዝ አለባቸው የሚል ህግና መርህ አለን። ገብተዋል። የትኛውም ሃይማኖታዊ መጽሐፍ የሚባለው ማንበብ አለባቸው። እነዚህ ሶስት ነገራቶች እንትን ናቸው።
እንደ የማያነብ ሰው እንደውም 65 መሆን የለበትም ራሱ ግን ካልወሰደው ብዬ ነው።
ካላነበበ ምን ይሰራል? እ? ቀንድለን ነው። ኦ ሳራ መጥታለች እንዴ? ሳራ እንዴት ነሽ?
አለች። አዎ።
እንዴት አደርክ?
አላየኋትም። ሰላም ነው?
ደህና ነኝ።
እንዴት ነሽ?
አለሁኝ።
ሁሉ ሰላም?
አልሐምዱሊላህ ደህና ነኝ።
ምንድን ነው አልሐምዱሊላህ?
እንዴ በቃ ሰለምኩኝ እኮ።
መቼ ነው የሰለምሽው?
ሰለምኩኝ።
እንዴት?
እንዴት መብቴ ነው እኮ።
መብትሽማ ነው። እንዴት ብዬ ነው የምጠይቅሽ? ለምን አላልኩም እኮ እኔ።
እንዴት በቃ ከተቡኝ።
ማን የከተበሽ?
እህቶቼ ወንድሞቼ።
መቼ ነው? እንዴት የት ተፈጸመ?
የተፈጸመ? አይ እኔ እኮ በፊት ሙስሊም ነኝ። ሻሃዳ አላስኩም እንጂ ሙስሊም ነኝ። በአንድ ፈጣሪ የሚያምን ሁሉ ሙስሊም ነው አለኝ የሆነ ሰው።
ማለት እየቀለድሽ ነው?
እየቀለድኩ አይደለም።
እና የቱ ጋር ነው የሰለምሽው? ምስክርነት የቱ ጋር ሰጠሽ?
ምስክርነት ሙስሊም ስለመሆኔ?
እህ።
አይ ምስክር ያስፈልጋል እንዴ?
እና ዝም ብሎ
ገብቼ አንድ ሰው ሻሃዳ ታልያዘ በአንድ ፈጣሪው ታመነ ሙስሊም መሆን አይችልም ወይ ነው ወይስ ስርዓቱን የሙስሊም ስርዓት አላደርግም። ለምሳሌ ስጸልይ እንደ ሙስሊሞች ሰባ ዳህር አሰር ምናምን አይደለም እና ብዬ ጠይቄ ነበረ። ይቻላል ተብያለሁ።
ምንድን ነው ይቻላል?
ያው ይቻላል ማለት ማን አሁን ለምሳሌ አሁን እኛ በእምነታችን ለምሳሌ ክርስቲያን በሆንኩ ጊዜ በእኛ በክርስቲያኖች እግዚአብሔር ማለት ፈጣሪ ነዋ። በሙስሊሞች ደግሞ አላህ ማለት ፈጣሪ ነዋ። በሌላ ቋንቋ ደግሞ ዋቃ ማለት ፈጣሪ ነው። የቋንቋ ልዩነት ነው እንጂ አንድ ሰው በአንድ ፈጣሪ ብቻ ታመነ ዞሮ ዞሮ አላህ ማለት ዋቃ ማለት እግዚአብሔር ማለት አንድ ፈጣሪ ከሆነ በልቦናቸው ያለ አንድ ፈጣሪ አይደለም። ልዩነቱ ምንድን ነው?
ልዩነቱማ አንድ ያ ፈጣሪ ማን ነው? ምን ያደረገ፣ ህጉ፣ ስርዓቱ፣ ማንነቱ ከስሙ ጀምሮ ማለት ነው። በጣም ልዩነት አለው። እነዚህ ሰዎች በልባቸው ስላመኑ አሁን ለምሳሌ አዳምጭኛ፣ እንትን ማለት የለብሽም። ትልቅ ቁም ነገር ስናወራ እየቀለድን ከሆነ በጣም ከባድ ነገር ነው።
ነው እየቀለድኩ ሳይሆን comment እያሳቀኝ ነው።
እኔ በህይወት ጉዳይ መቀለድ አልወድም። በህይወት ስልሽ በመንፈሳዊ ጉዳይ ብቻ ሳይሆን አንድ ሰው በእድሜውና በእንትኑ መቀለድ የለበትም ብዬ ነው የምለው። ገብቶሻል አባባሌ? እንደዛ ብዬ ነው የማምነውና ዝም ብሎ እየተዘላበደ ከሆነ የሚቀልደው በጣም ከባድ ጥፋት ነው። ቢያንስ አቋምም ሊኖሩ ይገባል። አንድ ሰው አይደለሁም ነኝ አለቀ፣ እንደዚህ ነኝ አለቀ፣ እዛ ጋር ለምን ለእንደዚህ ብሎ እንትን ማድረግ አለበት። ለማንኛውም አንድ ሰው የሆነ ነገርን አበጀና ይሄ እኮ እኔን የፈጠረ በቃ አምላኬ ነው ብሎ አለ። እንደዚህም ይባላል አለ። ገብቶሻል? ወይም ደግሞ እኔ ውስጥ እኮ አምላክ አለ፣ እኔን የፈጠረ አምላክ ነው፣ ግን በእንደዚህ ሰዓት እንደዚህ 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 አድርጎ ነበር አለ። ስለዚህ ያ እሱን የፈጠረ አምላክ በዛ ሰዓት እንደዛ አደረገ ወይ? ካላደረገ ተሳስተዋል ማለት ነው። የእሱ ያልሆነ ስራ እኔን የፈጠረ አምላክ ብሎ ስላለ ብቻ ከፈጠረው አምላክ ጋር ያወራል ተብሎ ከታሰበ በጣም ከባድ እንትን ነው፣ ስህተት ነው። ገብቶሻል? ፈጣሪ ሲባል ህግ አለው፣ ስርዓት አለው ተብሎ የሚታመን ከሆነ ህጉና ስርዓቱ ትክክለኛው የትኛው ነው፣ ንግግሩ የትኛው ነው ትክክለኛ፣ ትዕዛዙ መመሪያው ትክክለኛው የትኛው ነው ተብሎ ይመረመራል። ሰዎች አይምሮ አላቸው፣ ያያሉ፣ ያገናዝባሉ፣ ያተያያሉ፣ አይተው እንትን ይከተላሉ አይደል? ስለዚህ ዋቃ አምላክ ነው ተብሎ ስለ የሰው ልጅ የመጣው ከውሃን የፈለቀው ተብሎ እንደ እንቁራሪት የሚታመንበት፣ እኔ ይቅርታ ለእምነቱ እንትን አለኝ፣ ምንም እንትን የለብኝም፣ ግን እንደዛ ተብሎ ይታመናል። አሁንስ እዛ ጋር እንደዛ ነው ትክክል ነው ብለሽ ታምኛለሽ? ታዲያ እንደዛ ከሆነ?
አይ by the way እኔ ይህን ጥያቄ አልሐምዱሊላህ ያልኩት ይህን ጥያቄ እንደምታነሱልኝ ፈልጌ ነበረ ማለት ነው። ለምን ከዚህ በፊት አሁን እኔ በተፈጥሮዬ ውስጤ በአንድ ፈጣሪ ስለሚያምን ከብዙ society አብሬ ስለኖርኩ ጌታም ኢየሱስም ወላሂ አልሐምዱሊላህ ማሻአላህ እላለሁ እና አንዳንድ በጣም በእምነታቸው አክራሪ የሆኑ ልጆች አንቺ ሙስሊም ነሽ እንዴ ምናምን ይላሉ፣ ይወዛገባሉ ማለት ነው። እንዴ ወላሂ ማለት እኮ ፈጣሪን ማለት ነው። ምን ችግር አለው? አንቺ የእስልምና ጥላቻ ተለለብሽ አሁን አንቺ ወላሂ ብል እንዴት እንትን ላይ እና እንደዚህ አይነት ነገር እንትን ይላል ማለት ነው። እና ይህን ጥያቄ እንድታነሱ ፈልጌ ነበር ማለት ነው። እና እኔ በተፈጥሮ positive ስለሆንኩኝ ውስጤ በአንድ ፈጣሪ ስለማምን በእኔ አረዳድ በስርዓቱ ባልኖርበትም ወላሂ ማለት ለእኔ ፈጣሪን ማለት ነው። አሁን ወደ እንግሊዘኛ ስንመጣ I swear to God እንላለን። I swear to አላህ ይላሉ። So የቋንቋ ልዩነት ነው እንጂ ወይ ደግሞ እምነቱ
እሱ ምን አገባኝ? እሱ እኮ አይደለም እያወራን ያለ ነው። ሳራ፣ አንቺ እኔ ሰልም ያለው አልሽ፣ ሰልመሻል?
አይ እኔ እኮ ተጠየቀልኝ እኮ አንድ ቀን delivery ያደረክልኝ ቤት ገብቼ አንድ ሰው ሻሃዳ ሳይዝ ወላሂ ብሎ ቢል ሙስሊም ነው ወይ ሙስሊም ይባላል ወይ ስለው ይባላል፣ ወይስ ሙስሊም መሆን ይችላል ወይ ስለው ሙስሊም ይችላል ይባላል አለኝ። እና እኔ አሁን ወላሂ የምለው እኔ በራሴ ወስኜ ሻሃዳ አልያዝኩም ገና፣ ሻሃዳ አልያዝኩም ገና። ግን የሚጠራኝ ሰው አለ።
አዎ፣ አንዴ አንዴ ሳራ፣ ምክንያቱም ኡስታዝ ወሂድ ጋር ስታወሪ ስለሰማሁሽ ከዚህ በላይ እንትን እንዳትይበት። He's our respected teacher፣ የምናከብረው መምህራችን ነው። ባቢ አክብሮ ነው የላከሽ። እንደዚህ አይደለም ያለሽ። እኔ ከመጀመሪያው እስከ መጨረሻው እዛ ነበርኩ። እንደዚህ አይደለም ያለሽ። እሱ ላይ እንትን No, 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 no.
አይ ብሎኛል። Disrespect እያደረኩ አይደለም። Disrespect እያደረኩ አይደለም።
አስተካኪ፣ ከዛ ትክክል ካልሆነ በድጋሚ አስተካክልሻለሁ።
ነበርሽ አንቺ በቦታው ጋር ልትኖሪ ትችያለሽ፣ ግን ያለኝን ነው ያልኩኝ እኮ።
እንደዛ አይደለም ያለሽ እህቴ፣ አንዴ አዳምጪ። በደንብ ካልገባሽ በድጋሚ መጠየቅ ነው እንጂ ምክንያቱም እዚህ ጋር ሚዲያ ነው፣ ስሙ እንዲጠፋበት አንፈልግም። በእኛ ምክንያት እኛ እዚህ ጋር ባቢ ስላላከሽ ከዛ በኋላ እዛ ሄደው misunderstanding እንዲፈጠር አይደለም። አንቺ ያለሽ ምንድን ነው? አልሐምዱሊላህ ማሻአላህ ብል ሙስሊም ትሆኛለሽ አይደለም ያለሽ። ማለት ትችላለሽ፣ bad intention ከሌለው በስተቀር እንደ ቋንቋ ደረጃ አረብኛ ነው መጠቀም ትችያለሽ ነው እንጂ በአንድ አምላክ እያመነ የፈለግሽውን አምላክ እያመንሽ ማን እንደሆነ የማይታወቅ ሙስሊም ነኝ ማለት ትችያለሽ አላለም። Misunderstanding ከሆነ አስተካኪ። ሙስሊም ይሆናል ችግር የለውም አላለም። እዚህ ጋር አስተካኪ አንዴ።
ለስሙ ችግር የለውም። አንድ ሰው እኔ እኮ ያልኩ ይኸውልሽ፣ እኔም እኮ ተሱ የዘለለ አላልኩም። እኔ ሲጀመር እኔ ነኝ ጥያቄውን ያነሳሁበት ማለት ነው። እኔ ነኝ ጥያቄውን ያነሳሁበት። እኔ ለምሳሌ አንድ ሰው በአንድ ፈጣሪ ነው የሚያምን ሙስሊም ሳይሆን አልሐምዱሊላህ ወላሂ ቢል ሙስሊም ነው ይባላል ወይ ወይስ ደግሞ ሻሃዳ ሳይዝ አንድ ሰው እንደውም እንደዚህ ነው ያልኩት። ሻሃዳ ሳይዝ አንድ ሰው ወላሂ አልሐምዱሊላህ ቢል ችግር አለው ወይ ወይስ ደግሞ ሙስሊም አይደለም ይባላል ወይ ስለው ችግር የለውም ነው ያለኝ። ችግር የለውም ማለት ምንድን ነው?
እኮ ችግር የለውም ማለት እኮ ሙስሊም ነሽ ማለት አይደለም። ታዲያ እያወራሽ ያለሽው እንደዛ ብዬ ብል እኔ ሙስሊም ነሽ ማለት ነው አለኝ አልሽ ቅድም። ችግር የለውም ማለት ደግሞ ሌላ ነገር ነው። እነዚህ ቃላቶች ብትጠቀምባቸው ችግር አለው ወይ ብለሽ ከጠይቅሽ ችግር የለውም አለሽ፣ አለቀ። ችግር የለውም ብሎ አለሽ እንጂ ሰልመሻል ማለት አይደለም። ገብቶሻል? አንድ ሰው ወደ የሆነ ሃይማኖት እንዲገባ የራሱ የሆነ መስፈርት መለኪያ አለው። የራሱ የሆነ የሚፈጽመው፣ የሚያልፈው፣ የሚያደርገው፣ የሚተገብረው ነገር አለ እንጂ አሁን ዝም ብሎ ሰው አልሐምዱሊላህ ስላለ ሙስሊም ነው ከተባለማ ይሄማ እንትን ነው፣ ራሱ ቀልድ ነው።
ገብቶሻል? እኔ እዚህ ጋር ቁጭ ብዬ ሳየው ማለት ነው።
Okay፣ ለምሳሌ የእንግሊዞች ሙስሊም የሉ አሉ አይደል?
እና ምንድን ነው?
እንግሊዘኛ ተናጋሪ ሆነው ሙስሊሞች አሉ። I swear to God ይላሉ።
እኮ ምንድን ነው ችግሩ? ምን አገናኘው?
I swear to God ይላሉ።
እኮ ችግሩ ምንድን ነው?
አልሐምዱሊላህ ይላሉ። I swear to God ይላሉ። በአንድ ፈጣሪ ያምናሉ። እነሱ ሙስሊም አይደለም?
እንዴ? ምን አገናኘው?
እኮ ዛጋ እኮ ማለት ነው። ሼሁ ዋሂድ ምን ዋሂድ ስሙን ታልተሳሳትኩ ማለት ነው። ጠየቅኩትኝ እኮ በአንድ ፈጣሪ ብቻ የሚያምኑት አልሐምዱሊላህ ይላሉ። እኔ የሚመስለኝ ተድሮም ጀምሬ አልሐምዱሊላህ ወላሂ ይላለሁ። ምክንያቱም በአንድ ፈጣሪ ስለማመን ሻሃዳ ያልያዘ ሰው አልሐምዱሊላህ ወላሂ ቢል ሙስሊም ነው ይባላል ወይ? ሙስሊም መሆን ይችላል ወይ ሻሃዳ ሳይቀበል ስለው አዎ ብሎኛል።
በፍጹም።
ኧረ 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 ኧረ።
ኧረ ኧረ ኧረ።
እንደዛማ እኔ ብዙ ጊዜ ከሱ ስር ቁጭ ብዬ ስለማዳምጥ ታዲያ ለምንድን ነው ሰው የሚራራውጡት? ለምንድን ነው የሚጠሩት የሚግሩት? ለምን ይደክማሉ? እንደውም ምስክርነት ከሰጠ በኋላ ሰው በቃ ከዛሬ ጀምሮ አንተ ሙስሊም ነህ ተብሎ ምስክርነት ከሰጠ በኋላ ሻሃዳ ከያዘ በኋላ እንትን ያደርጋሉ። በቃ ሙስሊም ተብሎ ይጠራል። ሻወር መውሰድ አለብህ ይባላል። ሌላ ሌላ ትምህርት እንዲማር ያደርጉታል ምናምን ነገር እንጂ ሰው ምስክርነት ሳይሰጥ ዝም ብሎ ባለበት እንደፈለገ እየተንፈራገጠ እግሩን እየሰቀለ ምናምን ሙስሊም ማለት ይቻላል ወይ ብዬ ስጠይቅ አዎ አለኝ። አይልሽም፣ አይልሽም፣ ተሳስተሻል። የአረዳድ ችግር ተፈጥሯል ማለት ነው። እዛ ጋር ገብቶሻል
ወይ? በደንብ አልሰማሁትም
አልሰማሽውም
ይሆናል።
አልሰማሽውም። እና ለዛ ነው ችግር የለውም ብሎኛል ብለሽ አሁን ሰልም ያለው ብለሽ ነው የመጣሽው አንቺ።
አይ ነው ከሱ አንጻር ሳይሆን እኔ ከድሮ ጀምሬ አልኩ እኮ ወላሂ አልሐምዱሊላህ ላለሁኝ ከድሮ ጀምሬ። አይ by the way ወላሂ አልሐምዱሊላህ የምለው ሙስሊም ነኝ ብዬ ሳይሆን ካለሁበት society ሙስሊም ሀገርም ስለሆነ በቃ ወላሂ ማለት አልሐምዱሊላህ ማለት thanks God ማለት ነው። ምንም ችግር የለውም። እንደዛ ሌሎች ራሱ ሲጠይቁኝ የሌላ እምነት እንትኖች ሲጠይቁኝ አንቺ ሰለምሽ እንዴ ወላሂ የምትይ አልሐምዱሊላህ የምትይ ፈጣሪ ነው። ይኸው እኮ ነው በቃ ወላሂ ማለት እኮ አልሐምዱሊላህ ማለት እኮ ፈጣሪ ይመስገን ማለት እኮ ነው። ምን ታካብዳላችሁ ምናምን ነው የምልህ። እኔ ይሄ አብሮ ነው እንጂ ሰውየው ስላለኝ አይደለም።
ኢላና ኢላህ እንትን አላህ ይለያያለሽ። Thanks to God ማለት ኢላህ ማለት ነው። አምላክም ማመስገን ነው እንደዚህ ፈጣሪ። አላህን ደግሞ በስም ጠርቶ ማመስገን personal ስሙ እንደሆነ አምኖ ማመስገን ማለት ነው። ስለዚህ አንቺ አሁን ቅድም እንግዲህ እንትን ምንድን ነው ፈረንጆችን አንስተሽ thanks to God ማለታቸው ሙስሊም ከሙስሊምነታቸው ያወጣል ምናምን የምትይው ነገር እንደዛ አይነት አይደለም። ኢላሃ ብሎ መጥራት ይችላሉ፣ አምላክ ብሎ መጥራት ይችላሉ፣ ፈጣሪ ማለት ይችላሉ። ለምሳሌ ፈጣሪ ይመስገን ብል ችግር የለውም። አላህ ይመስገን ብልም ችግር የለውም። አንድ አይነት ነው። እና አንቺ አሁን ያንን ምንድን ነው አርካኑል ኢስላም የሚባለውን ነገር ራሱ በደንብ መረዳት አለብሽ። አንድ ሰው ሙስሊም የሚሆነው የመጀመሪያ ሻሃዳ ነው። ሻሃዳ ሳይዝ ሙስሊም መሆን ራሱ አይችልም።
ሻሃዳ ምንድን ነው? ቃል መግባት ነው አይደል?
ሻሃዳ ማለት አሽሃዱ አን ላ ኢላሃ ኢለላህ አሽሃዱ አነ ሙሐመደን ረሱሉላህ ማለት አለበት። ከአላህ በስተቀር በሀቅ የሚመለክ ሌላ አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛና ባሪያ ነው ሳይል አንድ ሰው ሙስሊም መሆን አይችልም ከዚህ ውጪ ማለት ነው። የመጀመሪያው ምስክርነት ማለት ነው ሻሃዳ ማለት።
አዎ እኮ ለዛ ነው።
እና ኡስታዝ ወሂድም ሊልሽ የሚችለው ራሱ አንቺ እንደዛ ብትይ ከመልካም አንጻር ከሆነ ችግር የለውም፣ ግን ሙስሊም ነሽ እያለሽ አይደለም።
አዎ እኔ ከመልካም ብትል ችግር የለውም ነው ያለኝ።
ብትይ ግን ችግር የለውም ነው።
እኔ እኮ እኔ ሻሃዳ ማለት ምን ማለት ነው ብዬ ከሌሎችም ጠይቄ እሱ ወንድሜንም Conversation ምንድን ነው ያልኩት፣ thanks አመሰግናለሁ፣ thanks so much።
አዎ እንጂ ሙስሊም ትሆኛለሽ አይደለም።
ግን ሌላ ጊዜ ያለኝን ጥያቄ በደንብ አጥርቼ ከሌሎች እና በራሴ ሻሃዳ ለመያዝ ስወስን እመጣለሁ ተመልሼ። ሌሎችን ጥያቄዎች ታላችሁ እመጣለሁ፣ አመሰግናለሁ ነው ያልኩት። ሻሃዳ መልሶቹ ሳይመለሱልኝ ቀርቶ ሳይሆን ሻሃዳ ማለት ቃል መግባት እና easy ነገር ስላልሆነ አስቤበት ወስኜበት እመለሳለሁ። ግን እስከዛው ያን
የእርሱ መልእክተኛ ነው፣ የአላህ መልእክተኛ እና ባሪያ ነው ብለሽ ምስክርነት ስላልሰጠሽ ምንድን ነው ወላሂ ብትይ አይገናኝም።
Okay.
ሙስሊም አያደርግሽም። ያንን ትረጂ ነው።
Okay, so አንድ ሰው ሙስሊም ነኝ ብሎ በ confidence የሚያወራው በነቢዩ መሐመድ ሲያምንና ሻሃዳ ተገባ በኋላ፣ ቃል ተገባ በኋላ ነው፣ ሻሃዳ ከያዘ በኋላ ነው።
እሱ ብቻ አይደለም፣ በጣም ሰፊ ነው። በጣም ሌላ ነገርም አለው።
ያ ከገባችበት በኋላ ያው እንትን አለ፣ ሰላት አለ፣ ዘካ አለ፣ أركان الإسلام አለ። ባጭሩ እሱን ስጠብቂ ያው ሙስሊም ትሆኛለሽ ነው። ሰላት መስገድ አለ። አንድ ሰው ሰላት ሳይሰግድ ሙስሊም አይሆንም።
Okay፣ ያው
እሺ እስኪ ያሲና ኑር አዲስ እዚህ ጋር ያሉ ሰዎች ያወሩና ከዛ ደግሞ እንቀጥልበታለን። ግድ የለም።
ያ የአረብ ሀገር ከመኖርሽ አንጻር ከሙስሊሞች ጋራም የመቀላቀል አለ፣ የሚሉትን ማለት ይኖራል፣ ሰላምታ መለዋወጥ ይኖራል። ለምሳሌ አረብ ክርስቲያኖች አሉ። አረብ ክርስቲያኖች ላይ ለምሳሌ Bible ላይ አማርኛ እግዚአብሔር ለሚለው የገባው አላህ ነው የሚለው የገባ ነው። ያ ማለት ግን አረቦች አላህ ብለው ስላሉ ሙስሊሞች ናቸው የሚለውን ያስይዛል? አያስይዝም። ግን እምነታቸው ላይ ሆነው አምላካቸው ግን አላህ ነው እያሉ ይናገራሉ። ገብቶሻል? ልክ አንቺም አሁን አረብ ሀገር እየኖርሽ እነዚህ አሁን የመሐላ የሚባሉትን ነገሮች ሰላምታ እንዴት አደርሽ እንዴት ዋልሽ ተብለሽ ስትባይ አልሐምዱሊላህ ብትይ ከቋንቋ አንጻር ችግር የለውም ብሎ ነው ሙስሊምም ራሱ ብትጠይቂ ሊመልስልሽ የሚችለው። እና ልክ ሻሃዳውን ስትይዢ ግን ከሻሃዳው በኋላ ያሉትን የሙስሊም አይነት ኑሮ ትኖራለሽ። በቀን አምስት ጊዜ መስገድ እንዳለብሽ ታውቂያለሽ። አልሰግድም ማለት አትችይም። ለምሳሌ ሴቶች period ላይ ሲሆኑ አይሰግዱም። ለምን አትሰግዱም ተብለው አይጠየቁም። በዛ 7 ቀን ውስጥ ወይም 6 ቀን ውስጥ ባለመስገዳቸው ማለት ነው። ሌላ ጊዜ ግን ከ period ውጭ ሆነሽ ሙስሊም ሆነሽ አልሰግድም ማለት ደግሞ አይቻልም። ከእስልምና ስለሚያስወጣ ማለት ነው። ካፊር ያስብላል፣ ከሃዲ ያስብላል። በሙስሊሞችና ሙስሊም ባልሆኑት ትልቁ ልዩነት ያለው ሶላት የሚባለው ነገር ነው። በቀን አምስት ጊዜ መስገድ ገብቶሻል ሳራ?
አውቃለሁ፣ ገብቶኛል።
ያ በሌላ በግዛ ደግሞ በአመት አንድ ወር መጾም አለ። ሌሎች ነገሮች የሚከተሉ ነገሮች አሉ እና ኢንሻአላህ እስከዛው ቀን ድረስ ፈጣሪ እድሜ ይስጥሽ፣ እኛንም እድሜ ይስጠን። Hopefully ገብቶሽ እና ጥያቄዎቹ ተመልሰውልሽ እንቺ ወደ ተመቸሽ እምነት ትቀላቀል ትችያለሽ ከጊዜ በኋላ። ኑሬ ይቀጥል እና እንግዳው ተመልሶ መጥቷል ባቢ።
እሺ እንቀጥላለን፣ ችግር የለውም። ኑር አዲስ አለ? ድምፅህን አይሰማም። እኔ ጋ ነው ችግሩ። ደስ ያላችሁ ሰዎች
እኔ ጋርም አይሰማም። ኑር አዲስ እየተሰማ አይደለም።
የለም ኑር አዲስ አልተሰማም።
ራያን comment reply ሳደርግ ለምንድን ነው የማይቀበለው? ያንተ block አድርገህ ከሆነ እንዴ?
Block አድርጌ ሳይሆን ስሜ እንትን ስለሆነ ነው። ምንድን ነው የሚባለው? እንትን ስለተጠቀምኩ ነው። Character ስለተጠቀምኩ ነው።
Character ለሚጠቀም ሄድም ማለት ነው።
ያ አዛ ያደርጋል። ለዛ ነው።
አዎ ልክ ነህ።
እናስተካክላለን።
እንግዳውን ተቀበል ባቢ።
እሺ ብርሃን።
አቤት አቤት።
ተመለስክ?
አዎ።
ከንፈህ ነበር እኮ ደንግጠህ እንትን ብለህ አሁን ተመለስክ።
አይ ደንግጬ አይመስልም። አይ አይመስልም ማለት ስልኬ ነው የነቀለው። እባክህ ቻርጅ ዘግቶብኝ ነበር። ቻርጅ ዘግቶብኝ ነው።
ቻርጅ ነው። ነብይ ምን ማለት ነው? ነብይ ምን ማለት ነው?
ነብይ ማለት ያው የእግዚአብሔር መልእክተኛ ማለት ነው።
የእግዚአብሔር መልእክተኛ ማለት ነው።
አዎ።
እሺ፣ ስለዚህ ኢየሱስ ክርስቶስ የእግዚአብሔር መልእክተኛ ነበረ?
አዎ፣ ነብይ ማለት ያው እግዚአብሔር መልእክተኛ ሳይሆን እንደ ታዛዥነት ምልክት ስላሳየ ነው እኔ መልእክተኛ ነኝ ብሎ ያለው እንጂ መልእክተኛ ሆኖ አይደለም።
እንዴ መልእክተኛ ነኝማ ይላል እሱ ስላመነ አይደለም። ስለ አሁን ነብይ ማለት ነብይ የሚለው ቃል ራሱ ትርጉሙ ምንድን ነው ቢባል ሌላ የራሱ የሆነ ትርጉም አለው። ግን አንተ እንዳልከው ይሁንና የእግዚአብሔር እንትን ልዑክ ነው ወይ?
እንዴ አዎ እኮ እኔ እኮ ነገርኩህ ቅድም ነብይ እንደ ነብይ ስራም ሰርቷል አልኩህ እኮ። ኢየሱስ ክርስቶስ እንደ ነብይም ስራ ሰርቷል፣ መምህርም ሆኗል።
ምንድን ነው እንደ ነብይ የሰራው ስራ?
አዎ እንደ ነብይ ስራ ትንቢትንም ተናግሯል።
ትንቢት ማለት ምንድን ነው?
ወደፊት የሚመጣውን ነገር የሚናገር ማለት ነው። አንዱ
ማን አሳይቶት?
እ እሱ ከራሱ እሱ ከራሱ
ማን አሳይቶት ነው ትንቢት? አይደለም አይደለም። ከራስህ ሲሆን ትንቢት አይባልም። ትንቢት ማለት በእግዚአብሔር ኃይል፣ አዳምጥ አዳምጥ።
No.
ትንቢት ማለት በእግዚአብሔር ኃይል እግዚአብሔር ነግሯቸው አሳይቷቸው ሲተነብዩ ነው ትንቢት የሚባለው። ከራስ የሚባል ትንቢት የለም። ያ ትንቢት ደግሞ በትክክል ይፈጸማል። ለምን? እግዚአብሔር ስለተጨመረበት፣ ፈጣሪ ስለተጨመረበት ማለት ነው። ትንቢት ተናገረ ብለህ ስትል እግዚአብሔር እንትን ነው ያሳያል፣ ይገልጥላቸዋል። ከዛ እነሱ ይናገራሉ። በደካማ ስጋቸው፣ በደካማ እንትናቸው፣ ሰውነታቸው።
እኮ እኔ እኮ እሱን እቀበላለሁ። እኔ እኮ አሁን የምትለው ነገር አልቀበልም እያልኩ አይደለም። ግን የነብይን ስራ ስለሰራ ነብይ ይባላል። ከነብይ ስራ ውስጥ አንዱ ሰራው ትንቢት ተናግሯል እንጂ እኔ ከእግዚአብሔር ተቀብሎ አወራ አላልኩም። ግን የነብይን ስራ ሰርቷል ነው ጥያቄ። እኔ
ምንድን ነው የነብይ ስራ?
አንዱ እኮ የነብይ ስራ ማለት ትንቢት ነው አልኩ። አንዱ ሁለተኛው ደግሞ
እኮ እየነገርኩህ እኮ ነው፣ እኮ እየነገርኩህ እኮ ነው። ስለዚህ ስለማያውቅ እሱ ስለማያውቀው ነገር እግዚአብሔር አሳውቆት ተናገረ ማለት ነው አይደል?
ነገር እኔ የነብይን ስራ ስለሰራ ነብይ ሆነ እንጂ እነዛ በእርግጥ አዎ ከእግዚአብሔር ነው።
ወንድሜ
ቆይ
ስለ ነገ ያውቃል እንደ ኢየሱስ ታዲያ አንተ በምትለውስ አያውቅም እኮ ስለ ነገ።
እንዴት ነው የማያውቀው? ማስረጃ
አያውቅም እኮ ነው የሚለው።
ማን ነው አያውቅም ያለው?
ስለ ሰዓቲቱ የሰማይ መላእክት ልጅም ቢሆን አያውቅም አይልም ኢየሱስ ለምሳሌ?
እኮ አዎ፣ አያውቅም የተባለው እኮ ለነሱ ነው እንጂ ለእኔ አላውቅም አላለም። ለምሳሌ በማቴዎስ ወንጌል በምዕራፍ 24 ላይ እኮ ተናግሮ በሚመጣው ዘመን እኮ ተናግሯል። አላውቅም ያስብለዋል እንዴ?
እንዴ ልጅም ቢሆን ስለ ሰዓቲቱ አያውቅም ማለቱ ምን ማለት ነው?
የሚመጣው ዘመን መጨረሻ ልጅ የተባለው እሱ ብቻ ነው እንዴ? ልጅ እኮ እኛም ተብለናል።
እንዴ ስለዚህ ልጅ የተባለው እዛ ጋር ማን ነው?
እንዴ ሰዎቹ ቢሆን ነው፣ ሰዎቹስ እነሱስ ልጅስ ቢሆን ህፃንስ ቢሆን ማለት ነው። እንዴ ልጅ እኮ እሱ ብቻ አይደለም። ልጅ እኮ እሱ ብቻ ነው። ልጅ እኮ እሱ ብቻ አይደለም። እኛም እኮ ልጅ ተብለናል በጸጋው።
እኮ ማን ነው እዛ ጋር ልጅ የተባለው ማን ነው?
እነሱ ናቸው ልጆቹ፣ የእነሱ ልጆች ናቸው።
እነማ ልጅ ነው የተባለው። ልጆች አልተባለም። ልጆች አትበል አንተ አትቀይረው እኮ ልጅ የተባለው ማን ነው?
ልጅም ቢሆን አያውቅም ማለት ልጅም ቢሆን አያውቅም ማለት
ማን ነው ልጅ? ማን ነው ልጅ? እዛ ጋር ልጅ የተባለው ማን ነው?
እኔ ልጅም ቢሆን እ እ እ
እዛ ጋር ልጅ የተባለው ማን ነው?
ኦሆ ልጅም ቢሆን አያውቅም። ያው ባጭሩ ልጅም ቢሆን አያውቅም።
ማን ነው እሱ? እሱ ማን ነው?
ግልጽ ቃል እኮ ነው የተናገረው። እ እ
ማን ነው እሱ? ምንድን ነው የሚለኝ ይሄ
ልጅም ቢሆን የተባለው እ እ
ማን ነው?
እንዴ ልጅም ቢሆን አያውቅም ማለት ምን ማለት ነው? ግልጽ ቃል እኮ ነው የተናገረው።
ማን ነው እኮ ማን ነው?
እኔ
ማን ነው ያ ልጅ ማን ነው?
እንዴ የሰዎቹ ልጆችስ ቢሆን
ቢሆኑ አትበለኝ። እኔ ኢየሱስ ነው እያልኩ አይደል?
እንዴ ኢየሱስ ሊሆን
አይደለም ካልክ ማን ነው? ማን ነው?
ኢየሱስ ሊሆን አይችልም።
ኧረ ማን ነው? እሺ ማን ነው?
እንዴ ልጅም ቢሆን አያውቅም ሲባል የግድ ሰውየው መጠቀስ አለበት?
እኮ ማን ነው? እሺ ማን ነው? ኢየሱስ ነው። እሺ ማን ነው? እኔ ኢየሱስ ነው እያልኩ ነው። ማን ነው? አይደለም ካልክ ማን ነው?
ሲጀመር ግልጽ ቃል ነው። አንተ እኮ ነገር ነው አጣማ እየተናገርክ። ልጅም ቢሆን አያውቅም ማለት እ እ?
አይ አላጣመምኩም። ማን ነው ልጁ? ማን ነው?
ልጅም ቢሆን አያውቅም ማለት ልጆች ህፃናትም ቢሆኑ አያውቅም ማለት ነው ባጭሩ።
እንዴ ከየት ነው የምታመጣው? ህፃናት ቢሆኑ የሚለውን ከየት ታመጣለህ?
ይሄ እኮ ግልጽ ልጅም ቢሆን እኮ ነው
ህፃናት የሚለውን ልጅም ቢሆን አያውቅም አለ። ያ እዛ ጋር ልጅ የተባለው ማን ነው?
እንጂ ይሄ እና ራሱን እኔ ተወው በቃ ለፈው። አንተ ነገር ማጣመም ብቻ ነው ነገር ማጣመም አይደል?
ለምን አልፈዋለሁ? ማን ነው? ማን ነው እዛ ጋር ልጅ የተባለው?
ነገር ማጣመም ብቻ ነው የምታውቀው። ለዛ ነው
ማን ነው ብያለሁ እኮ ልጅ የተባለው ማን ነው?
ነገርኩህ። ልጅም ቢሆን ልጅም እኮ እኛ ልጆችም ቢሆን እኮ ልጅም ቢሆን እኮ እኛ ነን አንዱ ተልጅም ቢሆን ልጅም ቢሆን
ልጆች አትበለኝ፣ ልጆች ቢሆኑም አትበለኝ። ልጅም ቢሆን የተባለው ማን ነው?
እንዴ ልጆች አትበል አንተ ራሱ ልጅ አትበለኝ። ልጅ ራሱ እንዴት ልጅ እንዴት ላይ እኔ እኮ ተወው በቃ እንደው ሲጀመር
ሲጀመር አንተ ራስህ ተው እንዴ! ምን
አንተ ራስህ ልጅ አትበለኝ ተወኝ፣ ባቢሎን ተወኝ እያለ
ግልጽ ቃል እኮ እየተናገረ ነው።
መኪና ቁልፌን የጣልኩት እባክህ።
እኔ እኮ ይገርመኛል።
መኪና ቁልፌን ሱቅ ውስጥ አስረሳችሁኝ ነው የምታችሁ ወሬ።
አይ ባቢ አትድከም ባቢ። አሁን ይሄ ሰው መጽሐፍ ቅዱስ አይደለም ሊያነብ ትራሱ ላይ ራሱ አልተቀመጠም እና ቢያንስ በማሳ ራሱ ይኸውልህ ብርሃን፣ እኔ ይቅርታ አድርግልኝና እኔ ሙስሊም ነኝ ገብቶሃል። ግን በመጽሐፍ ቅዱስ እኔ አንተን ክርስቲያኑን ማረም አይጠበቅብኝም። በእውነት በእውነት ገብቶሃል። ግን ተሳሳትክ። እዛ ጋር ልጅም ቢሆን የተባለው ኢየሱስ ነው።
No, አይደለም።
ገባህ አይደል?
ልጅ ቆይ ቆይ፣ አዳም ልጅ የተባለው ኢየሱስ ብቻ ነው።
ቃል ለቃሉ ታማኝ መሆን አለብህ። አሁን አንተ እኮ መጽሐፍ ቅዱስን አንብበው ብትመጣ ማቴዎስ 24:36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም አለ።
እኮ የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም ማለት ምን ማለት ነው?
ልጅ የተባለው አሁን ባቢ የጠየቀህ ምንድን
ልጅ የተባለው ኢየሱስ ብቻ ነው።
ባቢ ቆይ ከኔ ጋር አይደለም የምታወራው እኮ ከኔ ጋር እኮ አይደለም የምትወያየው።
Okay.
ሲጀመር አንተ ለውይይት አይደለም እየተማርክ ነው። ባቢ ምን አለህ? እዚህ አንቀጽ ላይ ልጅ የተባለው ማን ነው ነው ያለህ። ልጆች አይደለም ያለው፣ ልጅም ቢሆን አያውቅም። ልጅ የተባለው ማን ነው? አላቅም። ለሌላ ጊዜ አላቅም ማለት እውቀት ነው። የማታውቀውን ነገር አላቅም በል እንጂ በመጽሐፍ ቅዱስ ላይ ድንበር ለምን መሰለ? በሐቂቃ እምነቴ ነው። ለእምነቱ ክብር ቢኖረኝም ሰዎች ይስታሉ ምናምን ነገር ብሎ ከአንተ ጋር መጣላት የለባቸውም አይደለ? እንዲህ reality ውን ነገር ማሳወቅ ነው እንጂ ያለብህ የማይለውን ይላል የሚለውን አይልም ካልክ ይሄ ቅጥፈት ነው የሚሆነው። በመጽሐፍ ቅዱስ ላይ ድንበር ማለፍ ነው የሚሆነው። ስለዚህ ለሌላ ጊዜ አንብበህ ብታወራ ይሻላል። የማታውቀው ነገር አላቅም በል፣ አትደፈር።
አይ እንደዛ ቢሆን ኖሮ እኮ መጀመሪያ ለምን ነገራቸው? አላቅም ታላ አላቅም ለምን አይልም ነበረ?
አንተን እኮ ነው አላቅም በል እያልኩ ያለሁት።
እኮ ይሁን እሺ። ይኸው አሁን ለምሳሌ አንተ ኢየሱስ ክርስቶስ አላቅም ይሁን እንደ ልጅም ቢሆን ራሱን እናድርገውና አላቅም እሱን አላቅም ያለው
No እሱን አይደለም። መጀመሪያ ባቢ ለጠየቀህ ጥያቄ አላቅም በል እስኪ አንድ ጊዜ። እኔ ከእውቀቴ በላይ ነው፣ ሌሎች የእምነት ወንድሞቼ መጥተው ያስረዷችሁ፣ እኔ እስካወራሁበት ድረስ ነው እኔ የማውቀው ብለህ አትገላገልም እንዴ?
ለምን አላቅም? እኔ አውቀዋለሁ።
ምን አለማወቅ እኮ የሆነ ግርፊያ አይደለም፣ ኃጢአት እኮ አይደለም።
አይ ልጁ ነገር ሆነ ነገር ማዞር ነው እንጂ መጽሐፉን አይደለም።
ምን አስጨነቀ? ታች ያሉትን ክርስቲያኖች በምታበሳጭ
እሱ መጽሐፉን ለመረዳት ሳይሆን የፈለገው መጽሐፉን አንብቦ ነገር አዙሮ መጠየቅ ነው እንጂ የፈለገው መጽሐፉን መረዳት አልፈለገም።
የመዋ አንተ አላቅም በል የማታውቀውን ነገር። አይ በቃኝ በቃኝ። ባቢ እንደ ፍጥር ጥሩ አድርገው ውረድ በለው ከፈለክ።
ቅድም በሌላ ጉዳይ ስናወራ ስለነበረ ያችን ነገር እንደምንም ብሎ ተሯርጦ ከሰው ጋር አውርቶ ምን ልበለው ብሎ የሆነ እንትን ብሎ አዘጋጅቶ መጣ። ምንም እንደማያመጣ እኮ አውቃለሁ፣ ግን እኔ ደግሞ ቀየር አድርጌ እንትን ሳደርገው ጥያቄውን ስጠይቀው ጨነቀው። አሁንም እኔ ለእናንተ የምመች ሰው አይደለሁም። ቅድም ሳወራበት የነበረው አሁን እንደ አዲስ ስትመጣ ያ ነገር ዝም ብዬ ይዤ እንደ አዲስ አንሽት እንትን ብዬ በሱም መቀጠል እንዳልመስልህ። እኔ ደደብ ሰው አይደለሁም። እኔ
አንተ ምሁር ነህ፣ ታስተው አንተ ምሁር ነህ እንዴ? አይደለም
ፀጉራችሁን ቆጥሬ እንትን የማደርግ ሰው ነኝ። እኔ ከፈለኩ የእናንተን እያንዳንዱ እንትናችሁን አውቀዋለሁ።
እኮ ችግር አይደለም። እንኳን ምሁር አንተ አይደለም መሐመድ ራሱ ምሁር አይደለም። ቢያንስ እኔ ተመሐመድ ራሱ ተነብያችሁ ራሱ የተሻለ እውቀት አለ።
ውረድ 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 ውረድ፣ በቃ ይበቃል።
ቢያንስ እኔ ማንበብ እችላለሁ።
ወደ ባርጌች
ይሄ ነው መጨረሻው። ሌላ ምንም የምታወሩት ነገር የለም። መጽሐፍ ቅዱስ አታውቁትም። የምትከተለውን ሃይማኖት አታውቅም።
ያው ክርስትና ነብዩ መሐመድን በመሰደብ የሚጸና ከሆነ እኔ ምን ይደረግ? ፈረደባቸው። ምንም ማድረግ አይቻልም። መጽሐፍ ቅዱስን አስነብበህ ጠይቀህ አጠያይቀህ የምታስቀጥለው ክርስትና የለም። መጽሐፍ ቅዱስ ራሱ ክርስትና እንዲጸና የሚያደርግ መጽሐፍ አይደለም። ሲጀመር መጽሐፍ ቅዱስ ሃይማኖታዊ መጽሐፍ አይደለም። ሲጀመር እንኳን ሃይማኖታዊ መጽሐፍ ሊሆን ይቅርና መጽሐፍ ቅዱስ በመጽሐፍ ቅዱስ ማመን በፈጣሪ መካድ ነው። በመጽሐፍ ቅዱስ የሚያምን ሰው በፈጣሪ እንደካደ ነው እኔ የማውቀው። አንድ ሰው በመጽሐፍ ቅዱስን ማመን ሲጀምር በፈጣሪን እየካደ ነው። አንድ ሰው በመጽሐፍ ቅዱስን ማመን ሲጀምር በፈጣሪ እየቀጠፈ ነው። አንድ ሰው በመጽሐፍ ቅዱስን ሲያምን ፈጣሪ ያላለውም ብለዋል ብሎ እየዋሸ ነው ፈጣሪ ላይ። እንደዛ ብዬ ነው የማምነው። መጽሐፍ ቅዱስ መመሪያ ሊሆን አይችልም። ማደናበሪያ ነው መጽሐፍ ቅዱስ። ሰው ሊመራበት አይችልም። መጽሐፍ ቅዱስ ሰው ሊማረርበት የሚችል ምንም መግቢያውና መውጫው የማይታወቅ መጽሐፍ ነው መጽሐፍ ቅዱስ። እኔ በድፍረት ነው የምናገረው። በመጽሐፍ ቅዱስ አንድ ሰው ተመርቶ እንኳን መንግስተ ሰማያት ሊወርስ ይቅርና በዚች ምድርም እንትን ህይወቱ አይቀና። መጽሐፍ ቅዱስን የሚከተል ሰው የለም። መጽሐፍ ቅዱስ ሰዎች እንደፈለጉ አድርገው የጻፉት የተጨማለቀ የሰው ሐሳብ ያለበት መጽሐፍ ነው። መጽሐፍ ቅዱስ የፈጣሪ ቃል አይደለም፣ ሊሆንም አይችልም። መጽሐፍ ቅዱስ የፈጣሪ ቃል አይደለሁም ነው የሚለው ራሱ። አይደለም፣ አይደለም። እቱ ሰላም ብያለሁ። ሸከተፍ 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 ወዴት ነው ነጠላዋን?